እሺ፣ እንዴት አደራችሁ? እንኳን ደህና መጣችሁ። ይህ የአዲስ ወግ መድረክ ነው። የአዲስ ወግ መድረክ በየወሩ በጠቅላይ ሚኒስትር ጽሕፈት ቤት ፕሬስ ሴክሬታሪያት ክፍል የሚዘጋጅ ነው። ይህም የሚዘጋጅበት ምክንያት ውይይትን ለማዳበር ነው። ከዚህም በተጨማሪ ደግሞ ለፖሊሲ ግብአት የሚሆኑ ሀሳቦችንም ለማንሸራሸር እና ለመሰብሰብም የሚጠቅም ሆኖ አግኝተነዋል። እስካሁን ድረስ እንግዲህ የምናደርገው የነበረው በየወሩ በዚሁ በጠቅላይ ሚኒስትር ጽሕፈት ቤት ነበር የምናደርገው። አሁን ግን ያለንበት ወቅት ከወረርሽኙ ጋርም ተያይዞ ለሁለተኛ ጊዜ በዚህ በ webinar ላይ እንግዶችን እያመጣን የተለያዩ ውይይቶችን እያደረግን ነው። የዛሬ ሀሳብ እንግዲህ ፈጠራ በቀውስ ጊዜ ከታሪክ ምን እንማር፣ በስነ ልቦና እንዴት እንጠንክር የሚል ሀሳብ ነው የመጣው። ባለፈው ወር የተለያዩ ከፍተኛ የመንግስት ኃላፊዎች ከተለያዩ ደግሞ ዘርፍም ባለሙያዎችም ይዘን በዚሁ በፈጠራ በቀውስ ጊዜ በሚል ርዕስ ውይይትም አድርገን ነበረ። ይህ እንግዲህ ሁለተኛው ከዚሁ ጋር ተከታታይ የሆነው ርዕስ ጠለቅ በሚል ሁኔታ እዚሁ ፈጠራ በቀውስ ጊዜ በሚለው ሀሳብ ላይ ግን በተለይ ደግሞ በታሪክ ላይ እና ከስነ ልቦና አንጻር ያሉትን ነገሮች ጠለቅ ባለ መንገድ ገብተን እንወያይበት በሚል ሀሳብ ነው የዛሬው መድረክ የተዘጋጀው ማለት ነው። ስለዚህ አራት ተወያዮችን አዘጋጅተናል። እነዚህም አንደኛው ተወያይ በተለይ ዶክተር ታምራት ኃይሌ ከዚሁ ከጠቅላይ ሚኒስትር ጽሕፈት ቤት ነው። እሳቸውም ከተወያይ ውጭ ደግሞ በተጨማሪ ሁለተኛ ሚናም ይኖራቸዋል። አመቻችም ሆነው ነው የሚቀጥለውን ውይይት እንትን የሚሉልን። ስለዚህ ወደ እሳቸው አስረክባለሁ። ዶክተር ታምራት ኃይሌ እንኳን ደህና መጡ። ሌሎቹን ተናጋሪዎችም እንድትጋብዙልኝ እጠይቃለሁ። በእኔ በኩል መልካም ውይይት ይሆንላችሁ። አመሰግናለሁ።
አመሰግናለሁ ቢለኔ ለተሰጠኝ እድል። እኔ ተወያይም እንዲሁም አመቻች ሆኜ ነው የምቀጥለው። እንግዲህ በዛሬው ርዕሰ ጉዳያችን ከታሪክ ምን እንማር፣ በስነ ልቦናስ እንዴት እንጠንክር በሚል ርዕሰ ጉዳይ እኔን ጨምሮ አራት ተወያዮች አሉ። እነዚህም ረዳት ፕሮፌሰር አበባው አያሌው የታሪክ መምህርና የቅርስ ጥናትና ጥበቃ ባለስልጣን ምክትል ዋና ዳይሬክተር፣ ዶክተር ቢኒያም ወርቁ በአዲስ አበባ ዩኒቨርሲቲ የጤና ሳይንስ ኮሌጅ የአእምሮ ሕክምና ረዳት ፕሮፌሰር፣ ዶክተር ባርኮት ሚልኪያስ በአዲስ አበባ ዩኒቨርሲቲ እንዲሁ የአእምሮ ሕክምና ረዳት ፕሮፌሰር ናቸው። እንግዲህ በመግቢያው ላይ ቢለኔ እንዳነሳችው የምንወያይበት ርዕሰ ጉዳይ በታሪክ አጋጣሚ የሰው ልጆች ካጋጠሟቸው መሰል የወረርሽኝ ቀውሶች ምን ልንማር እንችላለን? አሁንስ በዚህ በገጠመን ቀውስ በስነ ልቦናችን እንዴት ጠንክረን ይህንን ችግር ይህንን ቀውስ እንዴት ልንሻገር እንችላለን የሚሉ የመፍትሄ ሀሳቦችን ወደ አድማጭ ተመልካች ለማቅረብ ነው። እንግዲህ የውይይቱ አካሄድ በመጀመሪያ ታሪካዊ የሆኑ ሁነቶችን አጠር አድርገን እንዳስሳለን በመጀመሪያው ክፍል እና እያንዳንዱ ተናጋሪ በታሪክ ጉዳይ ላይ ከዚህ በፊት በሰው ልጆች ታሪክ ያጋጠሙ ወረርሽኞችና ቀውሶችን አጠር ያለ ዳሰሳ ይካሄዳል። ይሄ አንድም ከዓለም አቀፍ ሁኔታ፣ ሁለትም በኢትዮጵያ ደረጃ ያሉትን እንዳስሳለን። ከዚህ በመቀጠል በወረርሽኝ ወቅት የሚያጋጥሙ የስነ ልቦና ጉዳዮችን እንዲዳስሱልን ከላይ ስማቸውን የጠቀስኳቸው፣ ቀደም ሲል ስማቸውን የጠቀስኳቸው ባለሙያዎች እንዲሁ ማብራሪያ ይሰጡናል። በውይይታችን ሂደት ውስጥ አድማጭ ተመልካቾች ለሚያነሷቸው ጥያቄዎች እንደዚሁ ምላሽ ለመስጠት ጥረት ይደረጋል። በአመቻቹ በኩል ጥያቄዎቹ ከአድማጭ ተመልካች ተሰብስበው ለተወያዮቹ ይቀርባሉ። ስለዚህ አካሄዱ ይህንን ነው የሚመስለው። እንግዲህ ከታሪክ ምን እንማር፣ በስነ ልቦናስ እንዴት እንጠንክር ብለን በምንልበት ጊዜ የሚነሱ በጣም በርካታ ጉዳዮች አሉ እና በተቻለ መጠን ሁሉንም ርዕሰ ጉዳዮች ለመዳሰስ አይቻልም። አንኳር በሆኑት ጉዳዮች ላይ አተኩረን እንሄዳለን። እንግዲህ ከታሪክ ምን እንማራለን ስንል ሰፋ ያለውን ዓለም አቀፋዊ አውድ እኔ አነሳና በመቀጠል ረዳት ፕሮፌሰር አበባው አያሌው የኢትዮጵያን ልምድ ያካፍለናል። እንግዲህ የሰው ልጆች በታሪካቸው በወረርሽኝ፣ በረሃብ፣ በድርቅ፣ በጦርነት እና በሌሎች የተፈጥሮ አደጋዎች በርካታ ችግሮች፣ ቀውሶች አጋጥሟቸዋል። እንግዲህ አሁን ከምንገኝበት የኮቪድ ወረርሽኝ አንጻር የበሽታውን ብቻ ስንመለከት የሰው ልጆች ከክርስቶስ ልደት በፊትም ጀምሮ እስከ ቅርብ ጊዜ ድረስ በርካታ ወረርሽኞች አጋጥሟቸዋል። እንግዲህ በጉዳት መጠናቸው ሰፊነት ልናወሳቸው የምንችለው አንድ አምስት ስድስት አንኳር ዓለም አቀፋዊ የሆኑ ወረርሽኞች አሉ። ከነዚህ ቀዳሚ የሚሆነው የጀስቲኒያን ተስቦ ተብሎ የሚታወቀው እና እስከ 100 ሚሊዮን ሰዎችን ሕይወት የቀጠፈው እና ለ2 ክፍለ ዘመናት የቆየው የዛሬ 1500 ዓመት ገደማ የተከሰተው ተስቦ ነው። ይሄ ተስቦ እንግዲህ በአውሮፓ በተለይ በዘመኑ የ Mediterranean world በሚባለው አካባቢ ከፍተኛ የሆነ ጉዳት ያስከተለ ወረርሽኝ ነው። በመቀጠል የምናገኘው የ Black Death በተደጋጋሚ በመገናኛ ብዙሃንም ተነስቷል። በ14ኛው ክፍለ ዘመን በተለይ የተከሰተው Black Death ተብሎ የሚታወቀው ተስቦ ነው። ይሄ እንግዲህ ጥቁር ሞት እንደማለት ነው። በተለይ በተለይ በእስያና በአውሮፓ፣ ጉዳቱ ደግሞ በምዕራብ አውሮፓ ከፍተኛ ሆኖ ያለፈ ነው። ይሄ እስከ 200 ሚሊዮን ሰዎችን ህይወት የቀጠፈ ነው። በመቀጠል የምናገኘው እንግዲህ በ18ኛ ክፍለ ዘመን በሰሜን አሜሪካ በነባር የአሜሪካ ነዋሪ ህዝቦች ላይ የተከሰተው የፈንጣጣ ወረርሽኝ ነው። በዚህ እንግዲህ ነባር የሆነው ህዝብ ወደ 30% የሚሆነውን ህዝብ ብዛት ያጣበት ሆኖ ነው የምናገኘው። በመቀጠል እንግዲህ በእስያ በተለይ በህንድ የተከሰተው ኮሌራ በገዳይነቱ በጣም ይታወቃል። በ19ኛው ክፍለ ዘመን ይሄ እስከ 2 ሚሊዮን ሰዎችን ህይወት የቀጠፈ ወረርሽኝ ነው። በ20ኛው ክፍለ ዘመን መባቻ ላይ Spanish flu ተብሎ የሚታወቀው ወረርሽኝ፣ ይሄ ጉንፋን በሀገራችንም ተከስቷል። ምናልባት ዘርዘር ያለውን ታሪክ በኋላ ረዳት ፕሮፌሰር አበባው ያነሳዋል። በአገራችን የህዳር በሽታም ተብሎ ይታወቃል። በመላው ዓለም በአማካኝ ቢያንስ ቢያንስ እስከ 50 ሚሊዮን ሰዎች ህይወትን የቀጠፈ ወረርሽኝ ነው። እንግዲህ ኤድስም በቅርቡ እነ ሳርስም ሌሎችንም ወረርሽኞች ማንሳት እንችላለን። በዓለም አቀፍ ደረጃ እንግዲህ በጉዳት መጠናቸው በጣም ታላላቅ የሚባሉት ወረርሽኞች እነዚህ ናቸው። እንግዲህ እነዚህ ወረርሽኞች ቀውስ አስከትለው ነው ያለፉት። እንግዲህ ቀውስ ነው ሲባል በአንድ በሶስት በአራት ምክንያት ነው ቀውስ ናቸው ተብለው እናም ወረርሽኝ ናቸው ተብለው ሊፈረጁ የቻሉት። አንደኛ የመልክዓ ምድር ስፋታቸው በጣም ከፍተኛ ነው። እንግዲህ የ Black Death ን ስንመለከት ወይም ጥቁር ሞት ተብሎ የሚታወቀውን ተስቦ ስንመለከት እስያና አውሮፓ ያጠቃለለ እና በስፋቱም ሁሉንም የዓለም ክፍል ለማለት በሚያስችል ሁኔታ ያዳረሰ ነበር። በኋላ ላይ ምናልባት ረዳት ፕሮፌሰር አበባውም ሊያነሳ ይችላል። በሀገራችን ተከስቶም እንደሆነ ሊጠቁመን ይችላል። እስከ አፍሪካም ድረስ የመጣ ነው። ይሄ አንደኛው ነው እንግዲህ ቀውስ የሚያሰኘው። ሌላው በስርጭት ፍጥነቱ ነው። በፍጥነት ነው የሚሰራጨው። በአጭር ጊዜ ነው ሁሉንም መልክዓ ምድር የሚያዳርሰው። በመሆኑም ይሄ ቀውስ ሊያስከትል ከሚችልባቸው ምክንያቶች አንዱ ነው። ሌላው የጉዳት ፍጥነቱ ነው። የጉዳት ፍጥነቱ እና አጣዳፊነቱ ነው። በጣም አጣዳፊዎች ናቸው እንደዚህ አይነት ወረርሽኞች። አንዳንዶች ቀናትም አይሰጡም። ለምሳሌ የ Spanish influenza ተብሎ የሚታወቀውን ስንመለከት በ4 ቀን ውስጥ በበሽታ የተለከፈውን ሰው ይገድላል እና በጣም አጣዳፊ እና ጊዜ የማይሰጥ ነው። ሌላው ከዚህ ከወረርሽኝ ጋር ተያይዞ ሊነሳ የሚችለው በቀውስነቱ አዲስነቱ ነው። እንግዲህ ወረርሽኞች በሚከሰቱበት ጊዜ በበሽታው ለሚለከፉ ሰዎች ሰውነት የስነ ልቦናም ይሁን አካላዊ ሁኔታ አዲስ ናቸው። ለምሳሌ በሰሜን አሜሪካ የተከሰተው በ18ኛ ክፍለ ዘመን የተከሰተው የፈንጣጣ ወረርሽኝ ለነዋሪው አዲስ በመሆኑ ምክንያት የመቋቋም mechanism ወይም እድሎች አልነበሩም እና በአዲስነታቸው ምክንያት ቀውሶች ያስከትላሉ። ከዚህ በላይ ግን እነኚህ ወረርሽኞች ቀውስ የሚሆኑበት ምክንያት ምንድን ነው? በሁሉም የዓለምም ክፍል የሚታየው ተቋማትን ያሽመደምዳሉ። ሁሉንም ተቋማት የሚያሽመደምዱ ነበሩ። ፖለቲካዊ ተቋማት ይሽመደመዳሉ፣ አስተዳደር ያቋርጣሉ፣ ኢኮኖሚያዊ እንቅስቃሴዎች ይገታሉ። የወትሮው የኢኮኖሚ እንቅስቃሴ ሙሉ ለሙሉ ይሽመደመዳሉ። ለምሳሌ በአውሮፓም በእስያም የነበሩት የተከሰቱት ወረርሽኞች በሙሉ የነበሩትን የንግድና የምርት እንቅስቃሴዎች በሙሉ ያቆሙ ነበር።
የማህበራዊ ግንኙነቶችንም እንደዚሁ ተቋማትን ያሽመደምዱ ነበር። ከባህልም አንጻር በጣም ከፍተኛ የሆነ ጉዳት እና የወትሮ ባህሎች ሊጠበቁ የማይችሉበት ጉዳት ነበር አስከትለው የሚሄዱት። እናም እነኚህ ወረርሽኞች ይህን መሰል ጉዳቶች ስለሚያመጡ እንደ ትልቅ ቀውስ ነው ይታዩ የነበረው። እንግዲህ በዓለም አቀፍ በኩል የተከሰቱት ወረርሽኞችና ቀውሶቹ ዋና ዋናዎቹ እነዚህን ነው የሚመስሉት። እንግዲህ በአጭሩ እኔ ይሄን ያህል ካልኩኝ ምናልባት አበባው እዚህ ላይ የዓለም አቀፍ ሁኔታው ይህን ይመስላል። በሀገራችንስ እንዴት ነው? ወረርሽኞች ታሪክ፣ የወረርሽኝ ታሪክ ምን ይመስላል? የበሽታው ታሪክ ምን ይመስላል? እንግዲህ አበባው እነኚህ አንኳር የሆኑትን እንድትገልጽልን መድረኩን ላንተ እሰጣለሁ። አበባው መቀጠል ትችላለህ።
አመሰግናለሁ ዶክተር ታምራት። ያው እንግዲህ አንተም እንዳነሳኸው የሰው ልጅና ወረርሽኝ ረጅም ታሪክ ያላቸው ናቸው። በየዘመናቱ ሲገናኙ ሲፋቱ የኖሩ ናቸው። የሀገራችንን ለመጥቀስ ያክል ከጥንት ጀምሮ እስከምንገኝበት ዘመን በተለያየ ጊዜ የወረርሽኝ ክስተቶች ተፈጥረው ነበረ እና የመጀመሪያው በጽሁፍ ተከትቦ የምናገኘው ወረርሽኝ በኢትዮጵያ ታሪክ በ420 ከክርስቶስ ልደት በፊት የተከሰተ ወረርሽኝ ነው። ይሄ ወረርሽኝ ሰሜን ኢትዮጵያን አካባቢ እንደዚሁም ደግሞ ሌሎችንም የቀይ ባህር ዳርቻዎች እና ሰሜን ምስራቅ አፍሪካን አጥቅቶ በማለፍ ግብፅንም፣ ሊቢያንም፣ ግሪክንም በአብዛኛው ያጠቃ ነበረ። ይሄ ተጽፎ የምናገኘው በግሪኮቹ ስለሆነ የወረርሽኙ መጠሪያ የአቴንስ ተስቦ Athenian plague ተብሎ እናገኘዋለን። በኢትዮጵያ ስሙ ምን ነበረ? ምን ያክል ሰዎች ፈጀ? ብዙም አይታወቅም። ከዛ አልፍ ብለን ስንመጣ ሌላ በጽሁፍ የሰፈረ የምናገኘው በ739 እስከ 747 ከክርስቶስ ልደት በኋላ የተከሰተ ወረርሽኝ ነው። የዚህንም ወረርሽኝ ህዝብ በብዛት መፍጀቱን እንደገና ደግሞ ወደ ተለያዩ ቦታዎችም ወደ ደቡብ አረቢያም አካባቢ ያሉትን ቦታዎች መጉዳቱን እንጂ በውል ይሄን ያክል ሰው ሞተ፣ ይሄን ያክል እንትን አደረሰ የሚለውን ነገር ተጽፎ አናገኘውም። ከዛ በኋላ ያለው ብዙም የጽሁፍ ባህል የመክተቡ ደብዝዞ የነበረበት ስለሆነ ከ8ኛው ክፍለ ዘመን ጀምሮ እስከ 13ኛው ክፍለ ዘመን አጋማሽ ድረስ በውል የምናውቀው ጽሁፍ የያዘው ወረርሽኝ አናገኝም። ያ ማለት አልተከሰተም ማለት አይደለም። 13ኛው ክፍለ ዘመን ላይ ስንመጣ በ1258 እና 59 በእኛ አቆጣጠር ምስራቅ ኢትዮጵያን እንደዚሁም ደግሞ ይፋትን፣ ምስራቅ ሸዋን፣ ሌሎችንም የአዋሽ ተጎራባች የሆኑትን አካባቢዎች በከፍተኛ ደረጃ ያጠቃ ወረርሽኝ ተከስቶ ነበረ። ይሄ ወረርሽኝ እንደገና በ1260ዎች አጋማሽ ላይ አገርሽቶ የስርጭት አድማሱም እንደዚሁ ሰፋና እስከ ጉራጌ አካባቢ፣ የአሁኑ አምቦ አካባቢ፣ ይሄ ማዕከላኛውን ደግሞ ወርጂና ሌላ ህዝብ የሚኖርበት የነበረውን አጥቅቶ ብዙ ህዝብ ፈጅቷል። እልፍ ብለን ስንመጣ ከ1350 ጀምሮ እስከ 1360ዎች ያሉት የጭንቅ ዘመናት ነበሩ በኢትዮጵያ። ይሄ እንግዲህ በተለያየ ቦታ በተለያየ ምክንያት የተከሰተ ወረርሽኝ የተለያዩ ማህበረሰቦችን ያጠቃበት ነው። የወረርሽኙ ሁኔታ እንደ ተስቦ ሆኖ ሁሉን አካባቢዎች ቢያጠቃም በጣም ገዳይ ነው ተብሎ በጽሁፍም የሰፈረ ይሄ ወረርሽኝ ነበረ። ሰሜን ኢትዮጵያን በተለየ ጊዜ ነው ያጠቃው። ማዕከላዊ ኢትዮጵያን በተለየ ጊዜ ነው ያጠቃው። ሐረርን እና አካባቢዋን ደግሞ በተለየ ጊዜ ነው ያጠቃው። ይሄ ምናልባትም የሚሆነው ምንድን ነው? ያ ዘመን በአውሮፓ ቅድም ዶክተር ታምራት እንዳነሳኸው ጥቁሩ ሞት Black Death ተብሎ የሚጠራው ወይንም ፈረንጆቹ bubonic plague ብለው የሚጠሩት እሱ ከፍተኛ ህዝብ የፈጀበት ነበረ። ይሄ መነሻው ምስራቅ እስያ ሆኖ በንግድ እና በንግድ መርከቦች እንዲሁም በነጋዴዎች አማካይነት ወደ አውሮፓ እንደሄደ የታሪክ ምንጮች ይናገራሉ።
የኢትዮጵያ አካባቢ ለዚህ ተጠቂ ሊሆን ይችላል ተብሎም በታሪክ ይገመታል። ምክንያቱም አንደኛው የንግድ መስመር የሚያልፈው በኤደን ባህረ ሰላጤ አድርጎ በቀይ ባህር አድርጎ ነው። እነዚህ ደግሞ ሁለት ወደ ኢትዮጵያ የሚያገናኙ ወደቦች ያሉባቸው ናቸው። አንደኛዋ ዘይላ ነች፣ አንደኛዋ ምጽዋ ነች። ስለዚህ ነጋዴዎች እዛ በሚያልፉበት ጊዜ በሽታው ወደዛ ወደነዚህ ወደቦች የመምጣትና ከዚያ ደግሞ ከንግድ ጋር ተያይዞ ወደ መሀል ኢትዮጵያ መጥቶ በተለያየ ጊዜ ጉዳት ያደርሳል ተብሎም በታሪክ ጸሐፍት ይታመናል። እና የ14ኛው ክፍለ ዘመን ተከታታይ ወረርሽኞች ከጥቁሩ ሞት ጋር የተያያዙ ናቸው ተብሎ ይታመናል። እልፍ ብለን ስንመጣ በ15ኛው ክፍለ ዘመን እንደዚሁ ከፍተኛ ወረርሽኝ ተከስቶ ነበረ በአፄ ዘርዓ ያዕቆብ ዘመነ መንግስት። ይሄ ወረርሽኝ ደብረ ብርሃንን የንጉሱን ከተማ እና ሌሎችንም ግዛቶች ያካተተ ነበረ እና የታሪክ ምንጮች እንደሚሉት የአንድ ክፍለ ግዛት ህዝብ ሙሉ ለሙሉ አለቀ። እንደገና ደግሞ አገርሽቶ ሲስፋፋ ሰው ሞቶ ቀባሪ እስከሚጠፋ ድረስ እና ንጉሰ ነገስቱም ጠበቅ ያለ አዋጅ አውጥተው ማንኛውም ሰው ከተደበቀበትም ከሸሸበትም መጥቶ የሞተውን ሰው እንዲቀብር አዋጅ እስከ ማስነገር የደረሱበትና የከፋ ወረርሽኝ ነበረ። አለፍ ብለን እንደገና ስንመጣ በ17ኛው ክፍለ ዘመን ከኮቪድም ጋር እንደው ተመሳሳይነት ያለው ጉዳት መጠኑ ወረርሽኝ ተከስቶ ነበር። ይሄ በአፄ ሱስንዮስ ዘመነ መንግስት ሲሆን ሁለት ጊዜ ነው የተከሰተ። መጀመሪያ በ1611 ተከሰተ። ጋብ አለና ደግሞ ከ5 ዓመት በኋላ በ1616 እንደገና ተከስቶ ጎንደርን አካባቢ፣ የአሁኑን ወሎ አካባቢ፣ ሸዋን፣ ወለጋን፣ ጎጃምን በጣም ያጠቃ ነበር እና ይሄኛው ወረርሽኝ መደብም ምንም ያለየ ነበረ። ከነገስታቱም ቤተሰቦች ብዙዎቹ ሞቱ፣ ከባላባቶቹም ሞቱ፣ ከጨዋውም፣ ከባላገሩም፣ ከወታደሩም ስላለቀ እንደውም የዘመኑ ጸሐፍትና ማህበረሰቦች ማንን ትታ የሚል አንስታይ ስም አውጥተውላት ነበረ። የተወችው ስለሌለው ሁሉም በዛ ተጎጂ ስለነበረ ነው። በ19ኛው ክፍለ ዘመን ደግሞ አልፈን ስንመጣ ክፉ ወረርሽኝ የነበረ በአፄ ቴዎድሮስ ዘመነ መንግስት በ1849 የተከሰተ ወረርሽኝ ነው። ይሄ ወረርሽኝ መጀመሪያ ላይ የንጉሱን ሰራዊት almost ከ50,000 በላይ የሚሆነውን በሳምንት ጊዜ ውስጥ ነው የፈጀው። እንደገና ከዚህ ደግሞ አለፈና ሌሎችን አካባቢዎች በማጥቃት አሁን ደንቢያ፣ ፎገራን፣ አብዛኛውን ቤጌምድርን እንደዚሁም የጎጃምን አካባቢዎች እያለ ሄዶ እስከ ሸዋ የደረሰ ወረርሽኝና በጣም በጉዳት መጠኑ አደገኛ የነበረ እንደዚሁም ፍጥነቱም ደግሞ በአንድ ቀን ውስጥ የሚገል ነው። የታሪክ ማነው ዜና መዋዕሎች እንደሚነግሩ ጠዋት የታመመ ሰው እስከ ሰዓት የሚሞትበት፣ ግፋ ቢል ደግሞ አንድ ሰው ታሞ እንኳ ከአንድ ቀን በላይ እድሜ ያልነበረው ማለት ነው።
ይቅርታ አበባው፣ እዚህ ጋር አበባው ላቋርጥና ወደ ማጠቃለሉ እየሄድክ ብትሄድ ጥሩ ነው። የተቀሩት ወደኋላ ላይ ምናልባት እንመለሳለን።
እሺ፣ ሌላው እንግዲህ የህዳር በሽታ ነው። አንተም አንስተኸዋል። የህዳር በሽታ ሁለት ጊዜ በሁለት wave ተከስቶ አንዴ 1910 ላይ፣ አንዴ 1911 ላይ በተከታታይ በኢትዮጵያ አነስተኛው ግምት ከ500,000 ህዝብ በላይ ፈጀ ነው የሚባለው። ከዚህም በተጨማሪ በጣም ለስላሳውና ድምፅ አልባው ወረርሽኝ በሀገራችን ኤድስ ነው። እሱም የፈጀውን እንግዲህ በየጊዜው መቁጠር ይቻላል። እንደ ወባ ያሉት ደግሞ አብረውን የኖሩ ወረርሽኞች ናቸው። ይሄ ሁሉ ሲሆን እንግዲህ ማህበረሰብ በተለያየ አይነት የስነ ልቦና ቀውስ ውስጥ ይገባል፣ በግልም በህብረትም ማለት ነው። አንደኛው አራት ነገሮች እዚህ ላይ ዋና ዋና ናቸው የማህበረሰብ የስነ ልቦናዊ ቀውስ ውስጥ ስንገባ፣ አንደኛው ፈጣሪ ተጣልቶናል የሚለውና ከፈጣሪ የመጣ ቁጣ ነው የሚለው በራሱ በግለሰብም ይሁን በማህበረሰብ ደረጃ ከፍተኛ የስነ ልቦና ጫና ያመጣል። ከዛ ቀጥሎ ማህበራዊ መስተጋብሮች ሁልጊዜም ይቋረጣሉ። አሁን እንዳለው ሁሉ ወትሮም ቢሆን ማህበራዊ መስተጋብሮች በችግር ጊዜ በወረርሽኝ ጊዜ ስለሚቋረጡ እነዚህ መስተጋብሮች ሲጠፉ የሰው ልጅ ከለመደው ነገር ስለሚወጣ ጭንቀትና ሌላ ስነልቦናዊ ቀውስ ውስጥ ይገባል ማለት ነው። ከዛ ባለፈ ፍርሃትም ራሱ የሰው ልጅ መቼም እንደ ህይወት የሚወደው ነገር የለም እና ወረርሽኝ በብዛት ሞትን ያስከትላል። ያ ደግሞ በግለሰብ ደረጃ የሚመጣው ፍርሃትም አንድ ሌላ ቀውስ ነው። ከዛ ውጭ እንግዲህ ወረርሽኝ ሲከሰት አሁን ሳይሆን ወትሮ ምንድነው ወረርሽኞች ከፈጣሪም ባለፈ አንድ ህብረተሰብ የሚያመጣቸው ናቸው እና በየህብረተሰቡ ውህዳን የሆኑ መደቦች ይኖራሉ ወይንም ውህዳን ማህበረሰቦች ይኖራሉ። እነዛ ጣት ይጠቆምባቸዋል እና ወረርሽኝ ያመጣችሁ እናንተ ናችሁ፣ ወረርሽኙን ያዛመታችሁ እናንተ ናችሁ በሚል በተለያየ ጊዜ የተወሰኑ ውህዳን ማህበረሰቦች የስነ ልቦና ቀውስ ውስጥ ይገባሉ። እሱም አንድ ችግር ነው። በዚህ ላጠቃልል። አመሰግናለሁ።
ጥሩ፣ እናመሰግናለን አበባው። እንግዲህ እኔም አበባውም ለጉዳዩን ሰፋ ባለ አውድ ለመረዳት ጠቃሚ የሆኑ ታሪካዊ የሆኑ ወረርሽኞችና ቀውሶችን አንስተናል። ከአውሮፓም ከእስያም እንዲሁም ሰሜን አሜሪካን በአጠቃላይ በዓለም ላይ የተከሰቱትን አንስተናል። እንግዲህ አበባውም ከክርስቶስ ልደት በፊት ጀምሮ በሀገራችን የተከሰቱትን ዋና ዋናዎቹና ገዳይ የነበሩትን ወረርሽኞች እስከ 20ኛው ክፍለ ዘመን ድረስ ያሉትን አንስቷል። ከዚህ አንጻር በማጠቃለያው እንደሰማነው እነኚህ ወረርሽኞች በሚመጡበት ጊዜ የራሳቸውን የሆነ ስነ ልቦናዊ ጫና ይዘው ነው የሚመጡትና እነዚህም ጫናዎች የመጀመሪያው እንግዲህ የዚህ ወረርሽኝ ወይም የቀውሱ ምንጭ ምንድን ነው የሚለውን ከመተንተን የሚጀምር ነው። ይሄ ሃይማኖታዊ የሆኑ ምክንያቶችን ከማስቀመጥ ጀምሮ ወረርሽኙም ከተከሰተ በኋላ የወረርሽኙ ምንጭ ናቸው ተብሎ የሚታሰቡ የህብረተሰብ ክፍሎችን እስከ ማግለል እስከ ማጥቃትም የሚደርስ የስነ ልቦና ውቅር እንደነበረ አንስቶልናል። እናመሰግናለን አበባው። በመቀጠል እንግዲህ እነኚህን ወረርሽኞች በሚመጡበት ጊዜ እና በሚከሰቱበት ጊዜ ማህበረሰቡም ግለሰብም በምን አይነት የስነ ልቦና ምላሽ እንደሚኖራቸው የአእምሮ ሕክምና ባለሙያዎቹ ዶክተር ቢኒያም ወርቁና ዶክተር ባርኮት ሚልኪያስ ያስረዱናል። በቅድሚያ እድሉን የምሰጠው ለዶክተር ቢኒያም ወርቁ ነው። እንግዲህ ማህበረሰብ ለወረርሽኝና ለቀውስ ከሚሰጠው ምላሽ ጀርባ ያለው ስነ ልቦና ምንድን ነው? ዶክተር ቢኒያም እዚህ ላይ እስኪ ጠቅለል ያሉ ሀሳቦችን ያንሱ።
እሺ፣ አመሰግናለሁ ዶክተር ታምራት። እንግዲህ መጀመሪያ አንተም discuss እንዳረከው ከዛ ቀጥሎ ደግሞ ረዳት ፕሮፌሰር አበባውም እንደተናገረው እንዲህ አይነት ወረርሽኞች በሚመጡበት ጊዜ በህብረተሰቡ መካከል የተለያዩ ምላሾች ይኖራሉ እና እነዚህ ምላሾች አሉታዊ የሚሆኑበት ጊዜ አለ፣ አዎንታዊ የሚሆኑበትም ጊዜ አለ። እና አዎንታዊ የሆኑባቸውን አጋጣሚዎች ስናይ እንግዲህ አሁን quarantine፣ አካላዊ ርቀት መጠበቅ እንደዚህ የምንላቸው ነገሮች ዘመናዊ ሳይንስ የፈጠራቸው ነገሮች አይደሉም። ለረጅም ጊዜ ከሰው ልጅ ጋር አብረው የቆዩ ነገሮች ናቸው። በዛው ልክ ደግሞ አሉታዊ የሆኑ ነገሮች አሉ። ማግለል እና መድሎ፣ stigma and discrimination የምንላቸውም ነገሮች አብረው ለረጅም ጊዜ ከሰው ልጅ ጋር አብረው የመጡ ነገሮች ናቸው እና ከወረርሽኝ ጋር ደግሞ በጣም እጅና ጓንት ሆነው የቆዩ ገጠመኞች ናቸው ማለት ነው። እና እኔ ማየት የምፈልገው፣ ማድረግ የምፈልገው አጭር እንደው scientifically ከሳይንስ አንጻር ምንድን ነው ከበስተጀርባ ያለው ነገር ምንድን ነው የሚለውን በአጭሩ ለመዳሰስ እሞክራለሁ። እንግዲህ እነዚህ ነገሮች ከየት ነው የሚመነጩት ያልን እንደሆነ ሰውን ከበሽታ የሚከላከሉ ሁለት system ኦች አሉ ተብሎ ነው እንግዲህ የሚታሰበው። አንደኛው system አካላዊ ነው። ሁለተኛው ደግሞ ባህሪያዊ የሆነ system ነው። ይሄ አካላዊ የሆነው system እንግዲህ በእንግሊዝኛው አጠራር immune system የሚባለው ነው። ይሄ immune system የምንለው ቫይረስ ወይም ደግሞ ባክቴሪያ ሰውነታችን ውስጥ ከገባ በኋላ ያ ቫይረስ ወይም ደግሞ ባክቴሪያ ከሰውነታችን እንዲወጣ፣ ጉዳት እንዳያደርስ የሚከላከል system ነው። የዚህ system እንግዲህ ዋነኛው ችግር ምንድን ነው? ከገባ በኋላ መሆኑ ነው። ይሄ ምንድነው ጅብ ከሄደ ውሻ ጮኸ አይነት ነገር የሚሆንበት አጋጣሚ አለ። ለህይወታችን የሚያሰጉ ቫይረሶች፣ ባክቴሪያዎች አንዴ ከገቡ በኋላ አልፎ አልፎ ይሄ system ላይሰራና ህይወታችንን አደጋ ላይ ሊጥሉ ይችላሉ። ሁለተኛው system ደግሞ ይሄ ባህሪያዊ ያልኩት በእንግሊዝኛው እና በሳይንሱ አጠራር behavioral immune system የሚባል ነው። ይሄ ደግሞ ሰውነታችንን ከበሽታ ተጋላጭነት የሚከላከሉ ባህሪያቶች ናቸው።
እነዚህ ባህሪያቶች አንድ ላይ ተሰብስበው ነው እንግዲህ behavioral immune system የሚባሉት። እና ይህ system ሁለት ዋልታዎች አሉት። አንደኛው ዋልታ መለየት፣ መራራቅ፣ የ avoidance የምንለውን ነገር የሚያካትት ነው። መለየትንም መለየትንም መራራቅንም ያካትታል፣ አንደኛው ዋልታ ማለት ነው። በሌላው ጽንፍ ደግሞ ያለው ነገር ነውር ነው። ነውርም የዚህ system አንድ አካል ነው። ወደ መለየትና መራራቅ ስመጣ በዋነኝነት እንግዲህ ይሄ system ላይ መለየት የሚለው ነገር ምንድን ነው ፋይዳው ያለ እንደሆነ የበሽታው ምልክት የሚታይባቸውን ሰዎች መሸሽ ወይም ደግሞ የበሽታ ምንጭ ሊሆኑብን ይችላሉ ብለን ያሰብናቸውን ሰዎች መሸሽ፣ እንስሳቶች በሽታ ያስተላልፋሉ ብለን የምናስባቸው እንስሳቶች መሸሽ፣ እነዚህን ነገሮች ያካትታል። ስለዚህ ሰዎች ሳል ያለው ሰው ለምሳሌ ወይም ደግሞ አካሉ ላይ ቁስለት ያለው ሰው፣ አካሉ ላይ እንደው መግል የያዘ አይነት ነገር ቢኖር፣ አካሉ ላይ የተለያዩ አይነት ለውጦች ቢታዩ እነዚህን ሰዎች መሸሽ የሚለው አንደኛው ነገር ነው። ሁለተኛው ደግሞ ህመም ወይም ደግሞ በሽታ ሊያስተላልፉ የሚችሉ እንስሳት፣ አሁን ለምሳሌ እንደ አይጥ ያሉ ሌሎችም አይነት እንደው የዱር የሚሆኑ የቤት እንስሳቶች ካሉ እነሱንም ከነሱ መሸሽ ወይም ደግሞ እነሱን ከኛ እንዲርቁ ማድረግ ነው እንግዲህ አንደኛው መገለጫው ማለት ነው። ይሄ system አንዳንድ ጊዜ ምን ይሆናል? በጣም እንትን ይላል፣ ይለጠጣል። በጣም ይለጠጥና ሌሎች ምናልባት ህመም ላያመጡብን የሚችሉ ነገሮች ሁሉ ወደዚህ system ውስጥ ሊገቡ ይችላሉ። እና እንግዳ የሆኑ ሰዎች፣ ለምሳሌ ከሌላ ሀገር የሚመጡ ሰዎች፣ የእኛ ወገን ያልሆኑ ሰዎችን የመፍራት የመሸሽ አይነት ነገሮች ሊኖሩ ይችላሉ። በሽታ አለባቸው ወይም ደግሞ ህመም አለባቸው ተብሎ የሚታሰቡ ሰዎችን ማግለል፣ discriminate ማድረግ፣ እነዚህ የመሳሰሉት ነገሮች፣ መድሎ መፈጸም የመሳሰሉት ነገሮች፣ ይሄ እንግዲህ አሉታዊ ጎኑ ነው። አዎንታዊ ጎኑን ያየን እንደሆነ ደግሞ ይሄ መለየት፣ መራራቅ የሚለው ነገር ዛሬ ለምናወራቸው ነገሮች፣ ሰዎች ህመሙ እንዳይሰራጭ፣ ኮቪድ እንዳይስፋፋ quarantine መኖር አለበት፣ አካላዊ መራራቅ መኖር አለበት ለምንላቸው ነገሮች ደግሞ መሰረት የሆነ ነገር ነው ማለት ነው። አሉታዊ ጎኑን ቅድም ቀደም አድርጌ ጠቀስ አድርጌዋለሁኝ። በምን አይነት መንገድ ነው ይህን መቋቋም የሚቻለው የሚለው አስፈላጊ ነገር ነው። ምክንያቱም ከጥቂት ጊዜ በኋላ ምናልባት ሰዎች ኮቪድንም በተመለከተ stigma እንዲህ የመሳሰሉ ነገሮች ሊመጡ ስለሚችሉ ዛሬ ትኩረት ማድረግ ያስፈልጋል። ዋነኛው ይህንን የምንቋቋምበት መንገድ ትምህርት ነው። ፈጠን ብዬ ወደ ሁለተኛው አንኳር ሀሳብ ልሂድ፣ ነውር የሚለው ማለት ነው። ነውር ደግሞ በሽታ ሊያመጡ የሚችሉ ባህሪያት፣ በሽታ ሊያመጡ የሚችሉ ምግቦች፣ እንደዚህ አይነት ነገሮች በብዙ ህብረተሰብ ውስጥ ነውር በጣም የተለመደ ነገር ነው። በዓለማችን ላይ ነውር የሚባል ነገር ወይም ደግሞ ነውር የሚባል እሳቤ የሌለበት ማህበረሰብ አለ ወይም ጎሳ አለ እንደዚህ ለማለት በጣም ከባድ ነው። እና ራሱን የቻለ ጥቅም አለው። አሁን ለምሳሌ ብዙ ጊዜ ኢትዮጵያ ውስጥ ወዳለው ባህል ብንመጣ በኢትዮጵያ ባህል አሳማ አይበላም፣ ወይም ደግሞ ዝንጀሮ ወይም ደግሞ ጦጣ ወይም ደግሞ የሌሊት ወፍ እንደዚህ የመሳሰሉ እንስሳቶች ለምግብነት አይውሉም በእኛ ባህል ማለት ነው። ስለዚህ ከነዚህ ከእንስሳቶች ወደ ሰው የሚመጡ ቫይረሶች በጣም በብዛት አሉ። በጣም በጣም በብዛት አሉ። በሺ የሚቆጠሩ ናቸው። እና እነዚህ ከእንስሳ ወደ ሰው የሚመጡትን ቫይረሶች ለመቋቋም ከፍተኛ አስተዋጽኦ ነበራቸው ተብሎ ይታሰባል። አሁን ችግሩ የሚመጣው ምንድን ነው? እኛ ሀገር ይሄ ባህል አለ፣ ሌሎች ሀገሮች ደግሞ የራሳቸው ነውር አላቸው። ነገር ግን እነዚህ እኛ ነውር ብለን የያዝናቸው ነገሮች ሌሎች ሀገሮች ይከተሏቸዋል ማለት አይደለም። አሁን ደግሞ ዓለም በጣም interconnected ነች፣ የተያያዘች ነች። ስለዚህ ኢትዮጵያ ውስጥ ከአንድ ጥግ አንድ ኢትዮጵያዊ አዲስ አበባ ከመድረሱ በፊት አንድ ሰው ከአፍሪካም ሊሆን ይችላል፣ ከቤጂንግም ሊሆን ይችላል፣ ቀድሞ ሊመጣ ይችላል። ስለዚህ እነዚህ ነውሮች እንደ በፊቱ ሊከላከሉን አይችሉም ወይም ደግሞ አልቻሉም። ስለዚህ ምን ማድረግ ይቻላል ነው እንግዲህ የሚመጣው ጥያቄ የሚሆነው። የኔ እዚህ ላይ propose ማድረግ የምፈልገው፣ ማቅረብ የምፈልገው ሀሳብ አዳዲስ ነውሮችን መፍጠር አለብን። በተለይ ደግሞ በዚህ በኮቪድ ዘመን አዳዲስ ነውሮች የሚያስፈልጉን ይመስለኛል። ለምሳሌ መንገድ ላይ ርቀቱን የማይጠብቅ ሰው ወይም ደግሞ መንገድ ላይ የፊት መሸፈኛ ጭንብል ሳያደርግ የሚንቀሳቀስ ሰው፣ እንደዚህ አይነት ሰዎችን ስናይ እንደ ነውር መውሰድ ያለብን ይመስለኛል፣ የሚቀርም አይመስለኝም። ስለዚህ እንዲህ አይነት ነገሮችን ማነወር ደግሞ አንድ አስፈላጊ ነገር ነው ብዬ አስባለሁ። ስለዚህ እንግዲህ ይሄ በአጭሩ ከበስተጀርባው ያለው ነገር ሳይንሱ ምንድን ነው የሚለውን በአጭሩ ለማብራራት ነው የሞከርኩት። ጥያቄዎች ካሉ ደግሞ በኋላ ላይ እንግዲህ እንመለስበት ይሆናል። አመሰግናለሁ።
ዶክተር ቢኒያም ወርቁ አመሰግናለሁ። እንግዲህ ዶክተር ቢኒያም እነዚህ ወረርሽኞች፣ ቀውሶች በሚመጡበት ጊዜ ባህሪያዊ የመከላከያ ስርዓት ማህበረሰቡ ወይም ግለሰብም እንደሚያዳብርና ለዛ እሱንም ተከትሎ አንዳንድ እርምጃዎችን እንደሚወስድ ሳይንሳዊ የሆነ ትንታኔ ሰጥቶናል። እንግዲህ ከዚሁ ጋር በተገናኘ ወደ ዶክተር ባርኮት ነው የሚሄደው። ዶክተር ባርኮት፣ ለዚህ ምላሽ የሚገፋፋቸው ምንድን ነው? እንግዲህ ግለሰቦች እንደዚህ አይነት ወረርሽኝ፣ እንደዚህ አይነት ቀውሶች በሚከሰቱበት ጊዜ እጃቸውን አጣጥፈው አይቀመጡም። በተለያዩ በፖለቲካ፣ በማህበራዊ፣ በኢኮኖሚ ጉዳይ ላይ የሚመልሱት ምላሾች አሉ። ከስነ ልቦና አንጻር ግን እጃቸውንም አጣጥፈው አይቀመጡም እና በምን መልኩ ነው አንደኛ ምላሽ የሚሰጡት? እንዴትስ ይሄንን ምላሽ ይቆጣጠሩታል? በቅድሚያ እንግዲህ ምን አይነት ምላሽ ነው የሚሰጡት? በምን መልኩስ ነው የሚሰጡት? በኋላ ላይስ እንዲህ ያለውን ምላሽ እንዴት ይቆጣጠሩታል የሚለውን ከስነ ልቦና አንጻር እንዲገልጹልን ነው። ዶክተር ባርኮት፣ እድሉ ይርሶ።
እሺ፣ በጣም አመሰግናለሁ ዶክተር ታምራት። እንግዲህ አሁን ከስነ ልቦና አንጻር ስለሚኖሩት ጫናዎች እና ለውጦች ስናወራ መጀመሪያ መረዳት ያለብን ነገር አሁን ወረርሽኝ የምንለው ነገር ሌላ ጊዜ በዕለት ተዕለት እንቅስቃሴያችን ውስጥ ከሚገጥሙን የህይወት ጫናዎች በጣም ለየት ያለ ነው፣ በጣም የተወሳሰበ ነው እና ከነዛ ምክንያቶች ከብዙዎቹ ምክንያቶች አንዱ ወረርሽኝ እርግጠኛነት የሌለበት ነገር በመሆኑ ነው። ማለት ከምናውቀው ነገር የማናውቀው ነገር በጣም ይበልጣል እና ብዙ ጥያቄዎች አሉን፣ የምናገኘው መልስ ግን ትንሽ ነው። ስለዚህ ሁል ጊዜ እንደዚህ ብዙ እርግጠኛ ያልሆነ uncertain የሆነ ሁኔታ ውስጥ ስንገባ ከውጭ ያለውን ሁኔታ ማለት ስለ ወረርሽኙ ወይም ከውጭ የሚመጣውን አደጋና ስጋት ብቻ ሳይሆን ማወቅና መመርመር ያለብን ከውስጥስ ደግሞ ያለው የኛ ከውስጥ ያለ ስጋትስ ምንድን ነው የሚለውን ነገር ማወቅ በደንብ ጫናውን እንድንወጣው ያደርገናል። ስለዚህ መጀመሪያ ስለዚህ ወረርሽኝ ስናስብ እንድናውቅ የሚያስፈልገው ነገር ይሄ ወረርሽኝ ይሄ ነው የሚባል ወጥና ትክክለኛ የሚባል ምላሽ የለውም። ማለት ልክ በሰዎች መካከል ያለው ልዩነት ሰፊ የሆነውን ያህል መጠን ሰዎች በዚህ ውስጥ ሲያልፉ የሚሰጡትን ምላሽ የሚኖራቸውም ስሜት የዛን ያህል የተለያየ ነው። ስለዚህ አደጋ ነው። ለአደጋ ደግሞ ሁላችንም ሁሌ ምላሽ እንሰጣለን። ስለዚህ ሰዎች ጭንቀታቸው ወይ ፍርሃታቸው የሚወገደው ምንም አደጋ ባለመኖር ወይ በአደጋ ውስጥ ባለማለፍ ብቻ ሳይሆን የሚሰጡት ምላሽ፣ ከፊታቸው ላለው ነገር የሚሰጡት ምላሽ ምን ያህል የተስተካከለ ነው፣ ምን ያህል አግባብ ነው የሚለውን ጥያቄ መመለስ ስንችል ነው። ስለዚህ እነዚህ ልዩነቶች እንዳልኩት ፎርሙላ የላቸውም። እንደዚህ ሲሆን ሰዎች እንደዚህ ይሰማቸዋል የሚባል የለም። የብዙ ነገሮች ውጤት ስለሆነ ማለት ነው። ዋናው ግን ከጀርባ ያለው፣ ከብዙ ስሜቶቻችን እና ምላሾቻችን ጀርባ ያለው በተፈጥሮ የተሰጠን አንጎላችን እኛን ከአደጋ ለመጠበቅ ሁል ጊዜ በተጠንቀቅ ሆኖ የሚወስደው እርምጃ ነው። ያ እርምጃ ያው ቅድም ዶክተር አበባውም እንደገለጹት ሁል ጊዜ እኛን በህይወት የማቆየት እና ከአደጋ የመከላከል ግፊት ወይም drive ነው። ስለዚህ ይሄ flight or fight response እንለዋለን። ለምሳሌ ያህል ዘራፊ ወይም ጥቃት የሚያደርስብን ሰው ፊት ለፊታችን ቢከሰት ይሄ flight or fight የመጋደል፣ የመጋፈጥ ወይም ደግሞ የማምለጥ ምላሽ በሰውነታችን ውስጥ ያ ይቀሰቀሳል። ያ ሲቀሰቀስ ሁለት ነገሮች ነው የሚሆኑት። አንደኛ የሚሆነው ምንድን ነው? አካላዊ ለውጦች ይኖሩናል። ለመሮጥ ወይም ለመጋፈጥ የሚጠቅም ለምሳሌ ቶሎ ቶሎ መተንፈስ፣ የልብ ምታችን መጨመር፣ ወደ ጡንቻዎቻችን ሁሉ ብዙ ደም መሰራጨት ሊሆን ይችላል። ስለዚህ አካላችንን ያዘጋጀዋል ማለት ነው። በዛ ወቅት ደግሞ አካላዊ ያልሆነ ስነ ልቦናዊ ደግሞ ለውጦች ይኖራሉ። እነዛ ለውጦች ምንድን ናቸው? በዛ ሰዓት የሚያገናዝበውና ነገሮችን የሚያስተውለው የአእምሯችን ክፍል ስሜታችንን በሚመራው የአእምሯችን ክፍል ይዋጣል ማለት ነው። ስለዚህ በዛ ሰዓት ሚዛናዊነት ሳይሆን የሚታየው ከስሜት ጋር የተያያዙ ምላሾችን እናያለን ማለት ነው። ስለዚህ እነዚህ ሁለት ነገሮች ድንገተኛ በተለይ ለህይወታችን አደጋ የሚሆኑ ነገሮች ሲከሰቱ ሁል ጊዜ activated ወይም ደግሞ የመነቃቃት ነገር ይኖራቸዋል። ይሄ ማለት ምንድን ነው? እንደ ኮቪድ አይነት ወረርሽኝ ሲፈጠር እንደዚህ በአንድ የምናመልጠው ወይም ደግሞ ለአጭር ጊዜ የሚቆይ ወይም ቀጥተኛ የሆነ መፍትሄ ወይም ዘዴ ያለው ነገር ስላልሆነ አይምሯችን ላይ ጫና ይፈጥርብናል። ምክንያቱም ሁሌ በዚህ በድንጋጤ ወይም በመበርገግ ሁኔታ ውስጥ መቆየት ስለማንችል አይምሯችን ጫና ይፈጥርበታል ማለት ነው። ስለዚህ ዋና ከጀርባ ያለው ግፊት በህይወት የመቆየት እና እኛን የመጠበቅ ግፊት ነው፣ ይሄ flight or fight የምንለው ማለት ነው። ነገር ግን ከጭንቀት እንግዲህ በኮቪድ-19 ተያይዞ ሁላችንም እንዳለንበት ሁኔታ፣ እንዳለን ማህበራዊ ሁኔታ፣ እንዳለን የጤንነት ሁኔታ፣ እንደ አቅማችንም ደረጃ የሚያስጨንቁን የተለያዩ ነገሮች አሉ። እንድንፈራ የሚያደርጉ የተለያዩ ነገሮች አሉ። ለዚህ ጭንቀት ሰዎች በዚህ ወቅት በሶስት አይነት መንገድ ምላሽ ሊሰጡ ይችላሉ። አንደኛው የተጋነነና ከልክ ያለፈ ምላሽ ሊሰጡ ይችላሉ። ሌላው በአግባቡ ምላሽ ሊሰጡ ይችላሉ። ሶስተኛው ደግሞ የተገታ ወይም ይሄ የተገደበ አይነት ምላሽ ሊሰጡ ይችላሉ። ወደ መጀመሪያው ስመጣ የተጋነነ ምላሽ ያልኩት ቅድም እንደገለጽኩት ለአጭር ጊዜ የሚቆይ ድንገተኛ ለሆነ ነገር እኛን በህይወት ለማቆየት የሚሰጥ ምላሽ ነው። ኮቪድ ደግሞ ህይወታችንን አደጋ ላይ ስለሚጥል፣ አዲስ ስለሆነ፣ ከቁጥጥራችን ውጭ የሆነ አይነት አደጋ ስለሆነ፣ ይህንን አይነት መስፈርት ስለሚያሟላ የመደንገጥ ስሜታችን ይቀሰቀሳል። ማወቅ ያለብን ግን ብዙ ጊዜ ይሄ ነገር ለአጭር ጊዜ ስለሆነ የሚቆየው ሰዎች ቶሎ በዚህ phase ውስጥ ቢያልፉ፣ በዚህ አይነት ሁኔታ ውስጥ ቢያልፉ ቶሎ ተረጋግተው ደግሞ እርምጃ ወደ መውሰድ ይሄዳሉ ማለት። ስለዚህ ብዙ ጊዜ እንደምናየው ሰዎች በአንዴ ፈጥነው ለምሳሌ ከወትሮ በላይ በጣም ከልክ ያለፈ ጥንቃቄ፣ መግዛትም የማያስፈልገውን ነገር በብዛት ገዝቶ ማስቀመጥ፣ ይሄ በተፈጥሮ የተሰጠን ራሳችንን የመጠበቅ reaction ስለሆነ ብዙ የምንወቅሰው ጉዳይ ሳይሆን የምናስተምረውና አቅጣጫ ደግሞ ማስያዝ ይቻላል። ይሄ ጭንቀቱን በመገደብ መስመር ማስያዝ ይቻላል። ግን በተፈጥሮ የተሰጠን ምላሽ ነው። ሁለተኛው በአግባቡ ምላሽ መስጠት ደግሞ የሚለው ምንድን ነው? ዋናው ከጀርባ ያለው እርምጃ እንድንወስድ ወይም ደግሞ አደጋ ከፊታችን ሲመጣ ራሳችንን አስተካክለን ከሁኔታው ጋር ተግባብተን መሄድ እንድንችል ጭንቀት ዋና አነቃቂና አነሳሽ ኃይል ነው፣ motivator። ስለዚህ ይሄ motivator፣ ይሄ ጭንቀት ሲኖር ሰዎች በአግባቡ የሚጠበቅባቸውን ራሳቸውን ለመጠበቅ ወይም ሌሎችን ለመጠበቅ የሚያስችል እርምጃ እንዲወስዱ ሊያደርጋቸው ይችላል። ሌላው ሶስተኛው ደግሞ ምንድነው? አንዳንድ ሰዎች ከግንዛቤ ማጣትም ሊሆን ይችላል። ግንዛቤውም ኖሯቸው ደግሞ ጭንቀቱ በጣም ከልክ ያለፈ ሆኖባቸው ሊሆን ይችላል። የተለያዩ ምክንያቶች ይኖሩታል። ግን ሰዎች withdraw እንዲያደርጉ ማለትም ሙሉ ለሙሉ ተሳታፊ እንዳይሆኑ፣ ያላቸውን ፍርሃት እንዳይጋፈጡ፣ እውነታን እንዳይቀበሉ የሚያደርግ ምላሽ ነው። ስለዚህ ይሄ ሲሆን ሰዎች ተስፋ ሊቆርጡ ይችላሉ። የመሸነፍ ስሜት ሊኖራቸው ይችላል። እውነታውን በመካድ ራሳቸውን ሊደብቁ ይችላሉ። ስለዚህ በብዛት ወይ ግዴለሽነት እናያለን ወይ ቸልተኝነት ልናይ እንችላለን።
እሺ ዶክተር ባርኮት እናመሰግናለን። እንግዲህ በቀውስ ጊዜ ማህበረሰብንም ሆነ ግለሰብን ወደ እንደዚህ የስነ ልቦና ምላሾች የሚገፋፏቸውን ዋና ዋና ጉዳዮችና ገጽታዎቹን አንስተውልናል። የመጀመሪያውን እንዳዳመጣችሁት እንግዲህ flight or fight የሚል ነው። እንግዲህ ወይ ጥሎ መሄድ ወይም ደግሞ መጋደል መታገል እንደሆነ ገልጸውልናል። በመቀጠል ያለው ደግሞ ይሄ በአብዛኛው ስሜት የተጫነው ምላሽ እንደሆነ ገልጸውልናል። በመቀጠል እንግዲህ ታስቦበት ታቅዶበት የሚደረግና ተፈጥሯዊ የሆነ ምላሽ እንደሆነ ገልጸውልናል። እንግዲህ አድማጭ ተመልካቾቻችን እያዳመጣችሁ የምትገኙት፣ እየተመለከታችሁ የምትገኙት የአዲስ ወግ webinar ነው። ከታሪክ ምን እንማር፣ በስነ ልቦና እንዴት እንጠንክር በሚል ርዕሰ ጉዳይ የተለያዩ ባለሙያዎችን በቀጥታ ስርጭት ጋብዘን እያወያየን እንገኛለን። እኔ አወያዩ ተወያይም አወያይም ነኝ። ታምራት ኃይሌ ነኝ። ረዳት ፕሮፌሰር አበባው አያሌው የታሪክ መምህር እና የቅርስ ጥናትና ጥበቃ ባለስልጣን ምክትል ዋና ዳይሬክተር ናቸው። ዶክተር ቢኒያም ወርቁ በአዲስ አበባ ዩኒቨርሲቲ ሕክምና ሳይንስ ኮሌጅ የአእምሮ ሕክምና ረዳት ፕሮፌሰር ናቸው። ዶክተር ባርኮት ሚልኪያስ እንዲሁ በአዲስ አበባ ዩኒቨርሲቲ የሕክምና ረዳት የአእምሮ ሕክምና ረዳት ፕሮፌሰር ናቸው። እንግዲህ ቀደም ሲል ጠቅለል ያሉ ጉዳዮችን ከታሪክም ከሕክምናም ከስነ ልቦና አንጻርም አንስተናል። እንግዲህ በአዲስ ወግ ይህን ርዕሰ ጉዳይ ስናነሳ ዋናው ቁም ነገርና ዋናው ነገር ከታሪክ ምን እንማራለን፣ በዚህ ጊዜ ምን አይነት ፈጠራዎችን ወደ ተግባር በማስገባት ያጋጠመንን ችግር አደጋ እንዴት እንቀርፈዋለን የሚለው ነው። ስለዚህ በቀጣዩ የምናያቸው ርዕሰ ጉዳዮች ከታሪክ እንደዚህ አይነት ወረርሽኝ በሚከሰትበት ጊዜ በዓለምም ይሁን በሀገራችን ምን የመፍትሄ እርምጃዎች፣ ምን ፈጠራዎች፣ ምን አሰራሮች ተከስተዋል የሚለውን መመልከት ነው። በቅድሚያ እኔ የተወሰነ ደቂቃ ወስጄ የተወሰነ ደቂቃ በመውሰድ የዓለምን ልምድ አካፍልና በቀጥታ በሀገራችን ምን አይነት አሰራሮችና የመፍትሄ እርምጃዎች እንደተወሰደ ለአበባው እድሉን እሰጣለሁ። እንግዲህ ወረርሽኝ በሚከሰትበት ጊዜ በአብዛኛው የሚተላለፈው በእጅ ንክኪ በመሆኑ ምክንያት፣ በሰዎች ንክኪ የሚከሰት በመሆኑ ምክንያት ዋነኛው የተወሰደው እርምጃ ለዘመናት ለብዙ መቶ ዓመታት የተወሰደው እርምጃ የለይቶ ማቆያ እርምጃ ነው። እንግዲህ ከእስያ፣ ከአውሮፓ፣ ከሰሜን አሜሪካ፣ ከአፍሪካም ታሪክ የምንረዳው ይሄ በሽታው ተከስቶበታል፣ በሽታው ይመጣበታል ከተባለው አካባቢ የሚመጡ ሰዎችን፣ የህብረተሰብ ክፍሎችን በለይቶ ማቆያ ጣቢያ የማቆየት እና በሽታው እስከሚለቃቸው ወይም ደግሞ ከበሽታው ነፃ እስከሚሆኑ ድረስ የማቆየት ልማድ በጣም የታወቀው ልማድ ነው። በሰፊው ደግሞ የተተገበረው በመካከለኛው ዘመን በተለይ የ Black Death ወይም ደግሞ ጥቁር ሞት ተብሎ በሚታወቀው ዘመን ነው። በአሁኑ ጊዜ በህብረተሰብ ጤና ሳይንስ መዝገብ ቃላት ውስጥ ወይም vocabulary ውስጥ የምናገኘው quarantine የሚለው ቃልም የተዋወቀው በመካከለኛው ዘመን ከ14ኛው ክፍለ ዘመን በኋላ በአውሮፓ በተወሰደው የመፍትሄ እርምጃ ምክንያት ነው። እንግዲህ quarantine quaranta ከሚለው የጣሊያን ቃል የመጣ እንደሆነ ቀደም ሲል በተለያየ መገናኛ ብዙሃንም ገልጸናል። Quaranta ማለት በጣሊያንኛ 40 ቀን ማለት ነው። እንግዲህ በጥቁር ሞት ዘመን በሽታው ይሄ ተስቦ ይመጣል ተብሎ የታመነው ከእስያ አካባቢ ስለነበር ለንግድ እንቅስቃሴ ከእስያ የሚመጡ መርከቦችን በጣሊያን የወደብ ከተሞች ለ40 ቀናት ያቆዩቸው ነበር እና ይሄ 40 ቀን quaranta quarantine ለሚለው የህብረተሰብ ጤና አሰራር መነሻ ምክንያት ሆኗል። በዚህም በጣም በርካታ ሰዎች በመርከብም ይሁን በእግር ጉዞ የሚያደርጉ ሰዎች በእነኚህ ማቆያ ጣቢያዎች እንዲቆዩ ተደርጓል። አንዳንድ ጊዜ እስከ 15,000 የሚደርሱ ሰዎች እዛ ቦታ ላይ እንዲቆዩ ይደረጋል። እንግዲህ ይሄ በጣም ትልቅ ቁጥር ያለው ህብረተሰብ ክፍል በመሆኑ ማቆያ ጣቢያ ላይ ደግሞ ልዩ ልዩ የቁጥጥር ስራዎች ይሰሩ ነበር። ከዛን ጊዜ ጀምሮ ነው እንግዲህ ማቆየትን ብቻም ሳይሆን መለየትን ብቻም ሳይሆን የእነሱን ንጽህና የመጠበቁ ነገር፣ የመከታተሉ ነገር፣ እንቅስቃሴያቸውንም የሚቆጣጠር የፖሊስ ኃይል መመደብ፣ ነፃም ከሆኑ በኋላ ደግሞ ነፃ የሆኑበትን ቢሎች ወይም ሰርተፍኬቶች እያተሙ የመስጠት ነገር የተጀመረው ከዛን ጊዜ ጀምሮ ነው። ስለዚህ አንድ ይሄ የመፍትሄ እርምጃ ነው። ሌላው ወደ ሀገራችን ስንመጣ የምናየው የመፍትሄ እርምጃ በአብዛኛው በሽታው ወይም ወረርሽኙ ከተከሰተበት ቦታዎች ጥሎ የመሄድ እርምጃ ነው። ይሄ በተለያየ ዘመናት ያጋጠመ እንደሆነ ማየት እንችላለን። እናም በተለይ በ17ኛው ክፍለ ዘመን ቀደም ሲል አበባው አንስቶታል። በአፄ ሱስንዮስ ዘመን በተከሰተው ወረርሽኝ ምክንያት ንጉሰ ነገስቱ በሽታው ከተከሰተበት ቦታ ለቆ ወደ ሌላ የመሄድ እርምጃ ነው የተወሰደው። ምክንያቱም እዛ ከተቆየ የጉዳት መጠኑ ይጨምራል። ስለዚህ ሰራዊት ንጉሰ ነገስቱ በርካታ ተከታዮች አላቸው፣ ወታደሮች አሉ፣ የተለያየ ሙያ ያላቸውም ተከታዮች አሏቸው። እነሱ ባረፉበት ቦታ ላይ የተከሰተውን የወረርሽኝ ጉዳት ለመቀነስ ያደረጉት ነገር ቢኖር ምንድን ነው? ያንን አካባቢ ጥሎ መሄድ ነው። ወደ 19ኛው ክፍለ ዘመንም ስንመጣ እዚህ ሸዋ ውስጥ በተከሰተው ወረርሽኝ ምክንያት የሸዋ ንጉስ የነበሩት ንጉስ ሳህለ ስላሴ የመቀመጫቸውን ቦታ ቀይረዋል። መቀየርም ብቻም ሳይሆን፣ ጥለው መሄድም ብቻም ሳይሆን፣ ጥለው በሄዱበት ቦታ ላይ ሌሎች ወይም በበሽታው ተለክፈዋል ተብሎ የተጠረጠሩ ሰዎች እንዳይመጡ ይህን የሚቆጣጠሩ ፖሊሶች፣ የጤና ቁጥጥር ፖሊሶች ማለት እንችላለን፣ አቁመው ንክኪን ለማስወገድ ጥረት አድርገዋል። በነ አፄ ቴዎድሮስ ዘመንም ይሄን መሰል እርምጃ እንደነበር ከታሪክ እንረዳለን። በ1890 አካባቢ በተከሰተው ወረርሽኝም እንደዚሁ በአዲስ አበባ ከተማ የነበሩ ትውፊታዊ ትምህርት ቤቶች፣ መማሪያ ቦታዎች ውስጥ ይማሩ የነበሩ ህፃናት፣ ተማሪዎች፣ ታዳጊ ወጣቶች ከአዲስ አበባ ከተማ እንዲወጡና በአቅራቢያው በነበሩ ተራራማ ስፍራዎች ላይ እንዲቀመጡ ተደርጓል። እንግዲህ በህዳር በሽታም ይህንኑ መሰል ጥሎ የመሄድ እርምጃዎች ነው የተወሰዱት በሀገራችን። እንግዲህ የህዳር በሽታ አበባው አንስቶታል። በጣም በጣም አጣዳፊ ነበር፣ አስደንጋጭ ነበር፣ አዲስ ነበር። እናም አዲስ አበባ ከተማ ላይ አስደንጋጭ ሁኔታ ነበር የፈጠረው እና እንግዲህ በወቅቱ የነበሩትን ከንቲባ ጨምሮ ባለስልጣናት፣ የሃይማኖት መሪዎችም ከተማውን ጥለው ወደ ሌላ ስፍራ እስከ መገደድ እስከ መሄድ ነው እርምጃ ይወስዱ የነበረው። እንግዲህ ይሄ የበሽታውን የጉዳት መጠን ለመቀነስም ለመከላከልም የተወሰደ እርምጃ ነው። ሌላ የተወሰደው እርምጃ ተቋማትን ማቋቋም ነው። እንግዲህ በዓለምም በሀገራችንም ታሪክ እንደምንመለከተው እንደዚህ አይነት ወረርሽኝ በሚመጣበት ጊዜ የጉዳት መጠኑን ለመከላከል፣ ለመቀነስ እና ለመቆጣጠርና ለማስወገድ በወቅቱ የነበሩ ባለስልጣናት ቶሎ የወሰዷቸው እርምጃዎች እነኚህን ስራዎች የሚሰሩ ተቋማትን ማቋቋም ነው። በተለይ ከ Black Death ወይም ጥቁር ሞት ተብሎ ከሚታወቅበት ጊዜ ጀምሮ እነኚህ ተቋማት ወደ ማቋቋም ነው የተገባው። ከዚህ አንጻር የህብረተሰብ ጤና ተቋማት ተጠቃሽ ናቸው። ቀደም ሲል የነበረው የሕክምና አሰራር ግለሰብ ተኮር የነበረ እና ሕክምናውም የሚሰጠው የአንድን ግለሰብ ጤና በመጠበቅ እና ተለክፎም ከተገኘ በማዳን ጉዳይ ላይ ነበር። ወረርሽኞች ሲመጡ ግን ጉዳዩ የአንድ ግለሰብ ብቻ እንዳልሆነ በመረዳት የጋራ አደጋ እንደሆነ በመገንዘብ ከማህበረሰብ ጤና አጠባበቅ ጋር ተያያዥ የሆኑ ስራዎችን የሚሰሩ ተቋማት እንዲቋቋሙ ነው የተደረገው። ይሄ በእንግሊዝ፣ በጀርመን እንደውም ይሄንን ጉዳይ የሚቆጣጠር policy document እስከ ማርቀቅ የተደረሰበት ነው እና የጸጥታ ተቋማትም በዚህ ጉዳይ ላይ እንዲሳተፉበት የተደረገ ነው እና የህብረተሰብ ጤና ሳይንስ ተቋማት አንድ የመፍትሄ እርምጃዎች ከተወሰዱ የመፍትሄ እርምጃዎች አንዱ ናቸው። አፈጣጠር እድገታቸውና አሁን ደረጃ ላይ የደረሱት ከዚህ ከወረርሽኝ ጋር በተገናኘ በተወሰዱት እርምጃዎች ነው። እኔ እንግዲህ በዓለም አቀፍ ደረጃ የተወሰዱትን የመፍትሄ እርምጃዎች በተመለከተ ይሄን ካልኩኝ፣ አበባው፣ በሀገራችን ያለው የመፍትሄ እርምጃዎች ወይም አሰራሮች ጉዳይ ምን እንደሚመስል ልትገልጽልን ትችላለህ?
አመሰግናለሁ ዶክተር ታምራት። እንግዲህ የ20ኛው ክፍለ ዘመን አጋማሽ ጀምሮ ባሉት በአብዛኛው ስንወስድ ይሄ ዘመናዊው የጤና አጠባበቅ ስርዓትም ተቋማትም ስላሉ የሚታወቅ ነገር ነው። ግን በታሪክ ወደኋላ ስንሄድ ለወረርሽኝ በትውፊታዊ መንገድም በምንም እንዴት ነበረ ለመቋቋም የኢትዮጵያ ማህበረሰብ በየትም አካባቢ ያለው ጥረት የሚያደርግ የነበረ ብለን ብንወስድ ቢያንስ ወደ አራት የሚሆኑ ነገሮችን ማንሳት እንችላለን። የመጀመሪያው ነገር ከእምነት ጥንካሬ ጋር የተያያዘ ነገር ነው። አንድ ማህበረሰብ አንድን የችግር ጊዜ ወረርሽኝን ጨምሮ ለማለፍ መጀመሪያ የመንፈስ ጥንካሬ ያስፈልገዋል፣ የሚቋቋምበት ማለት ነው። ያን የመንፈስ ጥንካሬ ከሁለት ነገር የሚመነጭ ነው። አንደኛ እምነትን ከማጥበቅና ለፈጣሪ ከመማፀን ነው። ምክንያቱም አይደለም ያኔ ይቅርና አሁን እንኳ ስንወስድ አይ እንደዚህ አይነት ወረርሽኝ የእግዚአብሔር ቁጣ ነው እንጂ የእግዚአብሔር ቁጣ ባይሆንማ ኖሮ እንዴት መድኃኒት አይኖረውም? እንዴትስ እንደዚህ ይሆናል? ሰውስ እንደዚህ ያልቃል? እና እምነቱን ወደ ማጥበቅ፣ ፈጣሪውን ወደ መለማመን፣ ወደ መጸለይ የሚያመዝንበት እያንዳንዱ ህብረተሰብ ከዚያ ምን ይመነጫል? የመንፈስ ጥንካሬና ነገን የማየት ይመጣል እና ቀላል ሚና አይጫወትም ነበር ያኔ። ከዚህም ጋር ተያይዞ ለምሳሌ መናፍስትም ይነሳሉ። አይ በጎም ይሁኑ መጥፎ ደስ ያልተሰኙ በሰው ልጅ ስራ መናፍስት ናቸው እነዚህን ያመጡትና እነሱን አስደስቶ ወደ ቦታቸው መመለስም ራሱ እንዳንድ ዘዴ ይጠቀሙበት ነበረ። ይሄ ንፍሮም ተቀቀለ ምኑም ተደረገ ተደስተው ተመልሰው ያም በሳይንስ ትክክል ነው በእምነትም ትክክል ነው ሳይሆን ቢያንስ ቢያንስ ምንድነው አለ አንድ ዘዴ አለ፣ በዚህ እንቋቋማለን። እሱም ሌላ የመንፈስ ጥንካሬ የሚፈጥር ዘዴ ነበር። ከዚህ ውጭ ስንወስድ አሁን ላይ እንደተከሰተው ሁሉ ማህበራዊ ግንኙነቶችን ማቋረጥ፣ እንደገና ደግሞ ማህበራዊ መስተጋብሮችን፣ ብዙ ህዝብ የሚሰበሰብባቸውን ሁነቶች እና አንዳንድ ድርጊቶች ማቆም ያኔም የተለመደ ነበረ። ለምሳሌ የአብነት ትምህርት ቤቶች ሙሉ ለሙሉ ይዘጋሉ፣ ተማሪ ወደ መጣበት ይበተናል ማለት ነው። መድራሳዎችም እንደዛ ነው የሚሆነው። ሰርግ አይካሄድም፣ ማህበር አይጠጣም፣ ይተላለፋል። ንግድና ዘመቻ ይቆማል። ምክንያቱም የወረርሽኞችን መተላለፊያ በኢትዮጵያ አንድ ብንወስደው ከሰው እንቅስቃሴ ጋር የተያያዘ ነው። የትኛው የህብረተሰብ ክፍል ነው የሚንቀሳቀሰው ብንል ባላገሩ አይደለም የሚንቀሳቀሰው። የሚንቀሳቀሰው አንደኛ ዘማች ወታደር ነው። ስለዚህ በወረርሽኝ ጊዜ ዘመቻ የሚባል ነገር ይቆማል። ከሞትም ባሻገር ሌላ ስለሚያዛምት ንግድ ይቆማል። ሲራራ ነጋዴ አንድ የበሽታዎች ማነው የወረርሽኞች መተላለፊያ አንድ ዘዴም ስለነበረ ረጅም ርቀት ስለሚሄዱ ይሄም ይቆማል። ከዛ ጋር ተያይዞ እንደገና የመነኮሳት ከቦታ ቦታ መንቀሳቀስ እንግዲህ በኢትዮጵያ በጣም ትልቅ ሞባይል የሆነ community ብንል monastic community ነው። ይሄ የገዳማውያን ማህበረሰቦች ናቸው። ከአንድ ገዳም ሩቅ ከደብረ ቢዘን ደብረ ሊባኖስ ሊሄድ ይችላል። በወረርሽኝ ጊዜ እነዚህ ይቆማሉ ማለት ነው። ከዚህ አልፎ ተርፎ ደግሞ ስብስብ የበዛባቸውን ማህበረሰብ ክፍሎች መበተን ነው። ስብስብ የሚበዛባቸው ለምሳሌ እንደ ገበያ ያለው ይቆማል። ህብረተሰቡ ራሱ initiative ን ወስዶ ነው የሚያቆማቸው። በአዋጅ በምን በምንም አይቆምም፣ በወትሮ ማህበረሰብ ዘንድ ማለት ነው። ስብስብ የበዛበት ህብረተሰብ ነው። ለምሳሌ ወታደርን እንውሰድ። አንደኛው ለወረርሽኝ ተጋላጭ የነበረ የህብረተሰብ ክፍል ወታደር ስለነበረ ወረርሽኝ በሚከሰትበት ጊዜ ወታደሮቻቸውን ፊታውራሪም ይሁን ንጉሰ ነገስትም ይሁን ተሰሪ ያስገባል። ተሰሪ ያስገባል ማለት በዚያን ጊዜ ደሞዝም ስንቅም የሌለው ወታደር ስንቁንም ደሞዝንም የሚያገኘው ከባላገር ስለሆነ በአንድ አባወራ ቤት ሁለትም ሶስትም አራትም እየሆነ ለቀለብም ለእንትንም ይደለደላል ማለት ነው። ስለዚህ ይሄ ነው ተሰሪ ማለት። ወረርሽኝ በሚኖርበት ጊዜ ግን ሁለት አይነት ተሰሪዎች ስላሉ አንደኛው ተሰሪ አይነት ብቻ የሚመራ። ወረርሽኝ ሳይኖር ድርብ ተሰሪ ይሰራል ማለት ነው። ወታደር ድርብ ተሰሪ ማለት ሁለት እና ከዛ በላይ ወታደር በአንድ አባወራ ቤት ይደለደላል ማለት ነው። ወረርሽኝ ሲኖር ግን ነጠላ ተሰሪ ይሰራል። ያ ነጠላ ተሰሪ ማለት በአንድ አባወራ ቤት አንድ ወታደር ብቻ ይቀመጣል። ስለዚህ ወረርሽኙ እስከሚያልፍ ድረስ በዚህ መንገድ ተበትኖ ይቆይና በኋላ ይሰበሰባል ማለት ነው። ከዛ አልፎ ታምራት የጠቀስከው አንድ ነገር አለ፣ ጥሎ መሸሽ አለ እንደ አንድ ዘዴ የሚጠቀሙበት። ከዚህ ጋር ተያይዞ በብዛት ደግሞ ወረርሽኝ ለመከላከል የሚጠቀሙበት መንገድ የነበረ ቦታ መቀያየር ነው ቶሎ ቶሎ። ምክንያቱም አንድ ንጉስ ከነሰራዊቱ ወይም አንድ ባላባት ከነተከታዮቹ ሲሄድ ብዙ ነው። ከአገልጋዩ ጀምሮ እስከነ ወታደሩ አንድ ቦታ ሰፈረ ማለት በአጭር ጊዜ ውስጥ ያ ቦታ ምንድነው የ sanitation ችግር ይፈጠርበታል።
ስለሚሆን ቶሎ ቶሎ ከቦታ ቦታ መዘዋወር በሁለት ምክንያት የመጣ ነው። አንድ ከጽዳት አኳያ የመጡ ወረርሽኞችን ማስወገድ፣ ሁለተኛ ደግሞ ያው ስንቅ የሌለው እና ስንቁን ከየአካባቢው የሚለቅም ወታደርም ስለሆነ እና አገልጋይም ስላለ በእነዚህ በሁለቱ ምክንያት ነው። ከዚያ አልፎ ጽዳት ትልቁ መንገድ የነበረ ነው። የኢትዮጵያ ማህበረሰብ ትልቁ ችግር ወትሮም አሁንም የጽዳት ጉዳይ ነው እና አካባቢን ማጽዳት በዘመቻ ይጀመራል። ወረርሽኞች ሲጀመሩ ከተማም ይሁን በገጠርም ይሁን። ይሄ እንደ ምሳሌ የምንወስደው በህዳር በሽታ ጊዜ የተከሰተው ነው። በህዳር በሽታ ጊዜ አዲስ አበባ በጣም አንዱ ችግር የነበረ የጽዳቱ ሁኔታ ወረርሽኙ እንዲስፋፋ ምቹ ሁኔታን መፍጠሩ ነበር። ስለዚህ አካባቢን ማጽዳት፣ ሁለተኛ ደግሞ ቋሚ መጸዳጃ ቤት ራሱ መስራት የተጀመረበት በአብዛኛው ህብረተሰብ ዘንድ በዚያን ጊዜ ነው። የአዲስ አበባ መዘጋጃ ቤት ዳይሬክተር ይሄን እንደ ትልቅ ስራ ወስዶ ሁሉም አካባቢው እንዲያጸዳ፣ በተለይ ደግሞ አይነ ምድር ተቆፍሮ እንዲቀበርና ምንም እንደዚህ በሜዳ አካባቢ ላይ ምንም ነገር እንዳይኖር እንደዚህ አይነት የጽዳት እርምጃዎች ከግል ንጽህና ጀምሮ ደግሞ በአብዛኛው ከ20ኛው ክፍለ ዘመን በፊትም በኋላም ስንጠቀምባቸው የነበሩ ናቸው። እነዚህን ነው ማንሳት የፈለኩት።
በጣም እናመሰግናለን አበባው። እንግዲህ መንፈሳዊ ጥንካሬ የሚሰጡ ሃይማኖታዊ የሆኑ እርምጃዎችም ይወሰዱ እንደነበር፣ ከዛ ጋርም በዛም ምክንያት የተለያዩ ድርጊቶች ይፈጸሙ እንደነበር አበባው አንስተውልናል። በመቀጠል እንግዲህ ለወትሮ ተግባራዊ ይደረግ የነበረው የወታደር እንቅስቃሴ አሰራር እንደተቀየረ እና ከዚህም አንጻር በወረርሽኝ ጊዜ ነጠላ ተሰሪ ተብሎ የሚታወቀው የወታደር የመደልደል ጉዳይ ይተዋወቅ ወይም ደግሞ በተግባር ላይ እንዲውል ይደረግ እንደነበር አንስቷል። እንግዲህ ለማስታወስ ያህል ነው። በመጨረሻ ረዳት ፕሮፌሰር አበባ ያነሱት የዚህ የጽዳት ጉዳይ ነው። በአዋጅም በዘመቻ የሚካሄድ እንደነበር አንስተዋል። እናመሰግናለን ረዳት ፕሮፌሰር አበባው አያሌው። እንግዲህ በመቀጠል እንግዲህ አሁን እኛ የያዝነው ርዕሰ ጉዳይ ፈጠራ በቀውስ ጊዜ ከመሆኑ አንጻር እና ከታሪክም መሰል ከሆኑ ፈጠራዎች ምን እንማራለን የሚል ከመሆኑም አንጻር ዶክተር ባርኮት ምናልባት እዚህ ጋር በዚህ የቀውስ ጊዜ ፈጠራ ከስነ ልቦና አንጻር ማለት ነው ወደ ፈጠራ ስራዎች መግባት ይቻላል? ለዛስ የሚጠቅም ተነሳሽነት ሊኖር ይችላል? እስቲ በዚህ ጉዳይ ላይ ያሉትን ሀሳብ ያካፍሉ።
እሺ፣ በጣም አመሰግናለሁ ዶክተር ታምራት። እንግዲህ እስካሁን እንደተባለ ሲነሳ እንደነበረው እና በታሪክም እንደምናውቀው ብዙ ጊዜ ከከባድ የሆኑ ችግሮች ወይ ከተግዳሮቶች በኋላ ነው ብዙ የፈጠራ ስራዎች የሚበዙት እና አሁንም በዚህ ወረርሽኝ ወቅት የፈጠራው መጠን እንደጨመረ ግልጽ ነው። እና ይሄ ማለት አንድ ሰው ለፈጠራ እንዲነሳሳ ሰውየው በገጠመው ችግር ወይም ተግዳሮት መካከልና ባለው አቅም ማድረግ እችላለሁ ብሎ በሚያስበው ባለው ክህሎት መጠን በሁለቱ መካከል የተመጣጠነ ደረጃ ሲኖር ነው ብዬ አስባለሁ። ማለት ለምሳሌ ተግዳሮቱ በጣም ቀላል ከሆነ ወይም ደግሞ በጣም ከባድ ከሆነ አንድ ሰው ምንም ማድረግ አልችልም ወይም ደግሞ ከአቅሜ በላይ ነው ወይ ከአቅሜ በታች ነው ስለሚል እርምጃ ወደ መውሰድ አይሄድም። አንድ ሰው ደግሞ ለምሳሌ አቅሙ ኖሮት ግን ከአቅሙ በጣም በታች የሆነ ተግዳሮት ከገጠመው፣ ለምሳሌ አንዳንድ ሰዎች አሁን የኢኮኖሚ ቀውስ በመምጣቱ በጣም ብዙ ቤተሰቦች ተናግተዋል። አንዳንድ ሰዎች ግን በዛ ምንም የማይቸገሩ አሉ። ምክንያቱም የእነሱ የኢኮኖሚ አቅም ጋር ተግዳሮቱ ስላልደረሰ ማለት ነው። እንደዚህ ሲሆን ሰዎች መፍትሄ ለመፈለግ ወይም ደግሞ ሌላ አይነት አካሄድ ለማበጀት ብዙም ተነሳሽ አይሆኑም። ስለዚህ ማሰብ ያለብን ምንድን ነው፣ ተግዳሮቱ ካለ ያለን አቅምና ያለን ክህሎት ከዛ ጋር ሲመጣጠን ተነሳሽነታችንን ይጨምራል። ለምሳሌ አቅማችን ደግሞ በጣም ዝቅ ብሎ ግን ከባድ የሆነ ችግር ከገጠመን ያም አስሮ ያስቀምጠናል። ፍርሃቱ፣ ጭንቀቱ በጣም ስለሚያይል። ስለዚህ ቢያንስ ቢያንስ ማለት ነው ችግሩ የእኛን ትኩረት ለማግኘት ወይም ደግሞ እኛን በቀጥታ ወይም በተዘዋዋሪ በሆነ መንገድ ጫና እያደረሰብን ያለ ችግር ከሆነና እጃችን ላይ የሆነ ነገር ካለ ባለን አቅም ያንን መግጠም፣ ያንን መጋፈጥ የምንችል ከሆነ ያ ተነሳሽነታችንን ይጨምራል። ስለዚህ ተግዳሮት ሲጨምር፣ ችግር ሲጨምር፣ የጭንቀት መጠን ሲጨምር እንደ ማንቂያ ደወል ነው፣ አቅም ይሰጠናል፣ ለለውጥ እንነሳሳለን ማለት ነው። ስለዚህ አሁን ያሉንን ችግሮች ዝም ብለን ቆም ብለን ስናስባቸው፣ ማለት ይሄ ዓለም አቀፋዊ የሆነ ኮቪድ የሚባለው ከኛ ቁጥጥር በላይ የሚመስለውን ያንን የተጋነነውን ችግር ሳይሆን፣ በእርግጥ ያንን እንደ ራሳቸው ችግር አድርገው ይዘው በዛው መጠን የመግጠም አቅም ኖሯቸው እዛ ላይ እየሰሩ ያሉ ሰዎች አሉ። ግን እያንዳንዳችን በቀጥታም ወይም በተዘዋዋሪም ከኮቪድ ጋር ተያይዞ የመጣ የሆነ እየተጋፈጥነው ያለነው እክል፣ እየተጋፈጥነው ያለነው የሆነ ተግዳሮት አለ። ምናልባት አዲስ ነገር ሊሆን ይችላል ከዚህ ወቅት ጋር ተያይዞ የመጣ፣ ወይም ደግሞ ቀድሞ ጀምሮ ኖሮ አሁን በኮቪድ ወረርሽኝ ወቅት ምክንያት የተባባሰ ወይም ይበልጥ ግልጽ እየሆነ የመጣ ነገር ሊሆን ይችላል። ስለዚህ እሱን ችግር እንድናስብ፣ እሱን ችግር በአይምሯችን እንድንይዘው ነው የምፈልገው። ማለት በእጃችን ያለ በእኛ መጠን የሆነ የራሳችን አቅምና ክህሎት አለ። ስለዚህ በእሷ መጠን ሊገፋና ትንሽም ቢሆን ሊሻሻል የሚችል አሁን የመጣ ችግር ካለ ያንን ይዘን እርምጃ እንድንወስድ እንደ አጋጣሚ ልንጠቀመው ይገባል። ምክንያቱም የውጥረት መጠኑ በጨመረ ቁጥር ቀስቃሽ ኃይል ሆኖ እንድንጠቀምበት ስለሚያደርገን ማለት ነው። ስለዚህ ለምሳሌ ምሳሌ ለመስጠት ያህል ብዙዎቻችን በኢኮኖሚ ችግር የተቸገረን ሊሆን ይችላል። ስለዚህ ምናልባት ለነበሩ ችግሮቻችን ለየት ያለ አካሄድ እንድናበጅ የሚያደርገን ነገር ሊሆን ይችላል የምንፈልገው ማለት ነው። ስለዚህ እንደ አዲስ በተሻለ መልኩ ገንዘብ ምናልባት save የምናደርግበት፣ የምንቆጥብበት መንገድ ማበጀት ሊሆን ይችላል። ምናልባት ቤተሰባዊ ችግር ሊሆን ይችላል። ስለዚህ ማሰብ የምንችለው አዲስ communicate ማድረጊያ ወይም ደግሞ መግባቢያ መንገድ መሞከር ሊሆን ይችላል። የስራ ቦታ ላይ fail እያደረጉ ያሉ system ኦች ካሉ፣ አልሰራ ያሉ አሰራሮች ካሉ ምናልባት ትንሽ ለውጥ ስለማምጣት፣ ምክንያቱም እንዳልኩት በአቅማችን ልክ የሆነ ግን እየገጠምነው ያለነው personal የሆነ እኛን በቀጥታ የሚነካን የሆነ ነገር አለ። ምንም እየነካን አይደለም ልንል ስለማንችል ማለት ነው። ስለዚህ ያ ያነሳሳናል። ስለዚህ innovation ወይ ፈጠራ ሲባል አዲስ ታይቶና ተሰምቶ የማይታወቅ ነገር ስለመስራት የምናስብ ከሆነ ብዙዎቻችን ያንን መስፈርት አናሟላም። ለኮቪድ ክትባት ወይ መድኃኒት ማግኘት ወይም ደግሞ ከቴክኖሎጂ ጋር የተያያዘ አዲስ ነገር መስራት ማለት ብቻ አይደለም ፈጠራ። ፈጠራ ማለት በቀጥታ ወይም በተዘዋዋሪ እየተጋፈጥነው ያለውን ነገር በአቅማችን ባለው ፊት ለፊት የሚታየውን ነገር መጋፈጫ አዲስ አካሄድ መፍጠር ማለት ነው። ስለዚህ እርምጃ ስንወስድ፣ ተሳታፊ ስንሆን፣ ወደ መፍትሄ ተሳታፊ ስንሆን ያለው ጥቅም አንደኛ ነገሮችን ቢያንስ ትንሽም ቢሆን ቀየር የማድረጊያ አጋጣሚ ይኖረናል። ስለዚህ ከኮቪድ ወረርሽኝ ውስጥ ስንገባ ይዘነው አብረን የገባነው ችግር ምናልባት ስንወጣ መፍትሄ ይዘንለት ልንወጣ እንችል ይሆናል። ከመጀመሪያው የተሻለ ሁኔታ ውስጥ ልንሆን እንችላለን። ሁለተኛው ይሄ ፈጠራ ወይም ደግሞ እርምጃ መውሰድ፣ ለለውጥ መነሳሳት ደግሞ ውጤታማ ቢሆንም ባይሆንም ቢያንስ ራሳችንን ስነ ልቦናችንን አቅም ይሰጠናል፣ empower ያደርገናል። ሁል ጊዜ እርምጃ መውሰድ ዋና ጥቅሙ ተሳታፊ ስለምንሆን እዛ ውስጥ ኃይል ይሰጠናል። ይሄ ደግሞ በዚህ ወረርሽኝ ጊዜ የሚመጣውን የስነ ልቦና ጫና እንድንቋቋም ከሚያደርጉን ነገሮች ዋናው መሳሪያ እሱ ነው። ስለዚህ ሁኔታዎችን ለመቀየር ብለን አንድ የራሳችን የሆነ ችግር መርጠን እንያዝ፣ ወደ መፍትሄ እንራመድ። ያ ወይ ውጤቱን ይቀይራል፣ ቢያንስ ቢያንስ ግን እኛን empower ያደርገናል፣ እኛን አቅም ይሰጠናል። ስለዚህ አሁን እኔ የማቀርበው ጥያቄ ምንድን ነው? የሆነ ትላልቅ ለሆኑ ማይገረሰሱ ለሚመስሉ ችግሮች ትልቅ የፈጠራ ውጤት ማምጣት ሳይሆን innovation ማለት የራሳችን የግላችን የሆነን ችግር ትንንሽ የሆኑ ግን የታሰበባቸው እና የታቀደባቸው እርምጃዎች በመውሰድ ነገሮችን መቀየር መሞከር ራሱ በዚህ በፈጠራ ጥሪ ውስጥ መሳተፍ ማለት ነው። ስለዚህ ያለንን ተግዳሮት እናስብ፣ በዛው ልክ ልንገጥምበት የምንችለው የተወሰነ አቅም አለን። ያንን ሁለቱን አንድ ላይ ስናደርግ ተነሳሽነትና motivation ይሰጠናል ብዬ አምናለሁ። አመሰግናለሁ ዶክተር ታምራት።
እሺ፣ አመሰግናለሁ ዶክተር ባርኮት። እንግዲህ ጭንቀት በልኩ ከሆነ እና ምክንያታዊ ከሆነ ለተነሳሽነት ስንቅ የማንቂያም ደወል እንደሚሆን አብራርተውልናል። በዚህም ተነሳስተው ሰዎች ወደ ፈጠራ እንደሚሄዱ፣ ወደ ፈጠራም በሚሄዱበት ጊዜ እጃቸው ላይ ያለውን አቅም በመገንዘብ ያጋጠማቸውንም ተግዳሮት በመመርመር እንደሆነ አንስተዋል። እንግዲህ ከዚሁ ጋር በተገናኘ ምናልባት ዶክተር ቢኒያም ምን ተጨባጭ የሆኑ የፈጠራ ዘዴዎችን ማንሳት ይቻላል? አሁን በአሁኑ ጊዜ እንግዲህ አሁን ወደፊት የምንለው አይደለም። አሁን በወረርሽኙ ጊዜ ውስጥ ነው የምንገኘው። ወራትን አስቆጥረናል። በሀገራችን እንኳን ሰዎችም በከፍተኛ ሁኔታ እየተያዙ ነው የሚገኙት። ሰሞኑን ከመገናኛ ብዙሃንም እንደምንረዳው እና በአሁኑ ጊዜ ምን ተጨባጭ የሆኑ የፈጠራ ልንላቸው የምንችለው ዘዴዎች አሉ? እስኪ በዚህ ጉዳይ ላይ ያለውትን መረጃ ያካፍሉ።
እሺ፣ አመሰግናለሁ ታምራት። እንግዲህ ዶክተር ባርኮት ጥሩ አድርጋ ገልጸዋለች ፈጠራ ከየት እንደሚመጣ፣ ወዴት መሄድ እንዳለበት። እንደው practical የሆኑ አሁን ማድረግ የምንችላቸው የፈጠራ ሀሳቦች የያዝኳቸው የተወሰኑ አሉ። እነሱን ባጋራ ደስ ይለኛል። በሁለት በኩል ማየት የምንችል ይመስለኛል ፈጠራን። አንደኛው እንግዲህ በኮቪድ ዘመን ህመሙን ለመቋቋም የምናደርጋቸው ፈጠራዎች ሊኖሩ ይችላሉ። ሌላው ሁለተኛው ደግሞ የህመሙን ተጽዕኖ ለመቋቋም የምናደርጋቸው ወይም ደግሞ የምናመጣቸው የፈጠራ ሀሳቦች ሊኖሩ ይችላሉ። አንድ እንደ ምሳሌ መጥቀስ የምፈልገው ህመሙን ለመቋቋም በተመለከተ ከቅርብ ጊዜያት ወዲህ እዚህ አዲስ አበባ ዩኒቨርሲቲ ስንወያይበት የነበረ community shielding የሚል ሀሳብ አለ። ማህበራዊ ከለላ ተብሎ መተርጎም የሚችል ይመስለኛል። ስለሱ ትንሽ ብናገር ደስ ይለኛል። እንግዲህ ይሄ ሀሳብ የመጣው ከምንድን ነው? ብዙ የውጭ ሀገር ልምዶችን በምናይበት ጊዜ ከሰሜን አሜሪካም ከአውሮፓም ከሌሎች ሀገሮችም ስናይ ማለት ነው፣ አብዛኛው በአሁኑ ሰዓት በኮቪድ በከፍተኛ ሁኔታ እየተጠቁ ያሉ የህብረተሰብ ክፍሎች እድሜያቸው የገፉ ሰዎች ናቸው። እድሜያቸው የገፉ ሰዎች እና ተጓዳኝ ህመም ያላቸው ሰዎች በጣም በከፍተኛ ሁኔታ እየተጠቁ ነው። በጣም በሚያስፈራና በሚያሳዝን ሁኔታ ማለት ነው። ይሄ ነገር በጣም ያባባሰው እነዛ ሀገሮች ላይ ደግሞ ምንድን ነው፣ እድሜያቸው የገፉ ሰዎች ብዙ ጊዜ long term care facilities ተብለው የሚጠሩ አሉ። ለረጅም ጊዜ ሰዎች ሕክምና ወይም ደግሞ እርዳታ የሚያስፈልጋቸው ሰዎች አንድ ላይ የሚኖሩባቸው ቦታዎች አሉና እዛ ላይ በብዛት ከመገኘታቸው አንጻር በጣም ለአደጋ የተጋለጡ ሆኑ። ምክንያቱም አንድ ሰው፣ አንድ ታካሚ ሊሆን ይችላል፣ ወይም ደግሞ አንድ እዛ የሚሰራ ሰራተኛ ቫይረሱን ይዞ ከመጣ በጣም በከፍተኛ ሁኔታ ተስፋፍቶ በጣም ከፍተኛ ጉዳት የማምጣት ባህሪ ስላለው ማለት ነው። ይሄ እንግዲህ ወደ ቁጥሮቹ መግባት አልፈልግም እንጂ በጣም ከፍተኛ ጉዳት አምጥቷል። ይህንን ነገር ወደ ሀገራችን ስናመጣው አንድ ጥሩ ነገር እንደዚህ አይነት ቦታዎች በጣም ተስፋፍተው አይገኙም እኛ ሀገር። ስለዚህ አንዱ እሱ ነው። ሁለተኛው ነገር ደግሞ እንደዛ የምናደርግ ብንል አቅሙም የለንም። ማለት ተጋላጭ የሆኑ ሰዎችን ሰብስበን በጣም በከፍተኛ ጥንቃቄ እናስቀምጥ ብለን ብናስብ በጣም ከባድ ነው የሚሆንብን እኛ ካለን አቅምና ከነባራዊ ሁኔታው አንጻር ማለት ነው። ስለዚህ እኛ የምናቀርበው ሀሳብ ይሄ ማህበራዊ ከለላ ያልነው ነገር አዛውንቶች፣ ለህመሙ ተጋላጭ የሆኑ ሰዎች ከቤታቸው ሳይወጡ እርዳታ ማግኘት ይችላሉ ወይ የሚለውን ነገር ነው። ይሄንን በምን አይነት መንገድ ማድረግ እንችላለን የተባለ እንደሆነ ለምሳሌ ቤት ውስጥ እንደው ሶስት አራት ክፍል ያለው፣ ሶስት አራት ያለው ቤት ውስጥ የሚኖር ቤተሰብ ከሆነ ለምሳሌ አንዱን ቤት ለእንደዚህ አይነት ተጋላጭ ለሆኑ ሰዎች አንዷን ክፍል መስጠት ይቻላል። ወይም ደግሞ ምንም ክፍል የሌለንም ቢሆን እንኳን እንደው ከአንድ ክፍልም ከሆነች ደግሞ አንዷን ጥግ እንደው ከልሎ ለተጋላጭ ለሆኑ ሰዎች መስጠት ይቻላል የሚለውን ነው እያሰብን ያለ ነው። ከዛ በተጨማሪ ደግሞ ከነዚህ ተጋላጭ ከሆኑ ሰዎች ጋር ምንም አይነት ግንኙነት የሚኖራቸው ሰዎች ከፍተኛ ጥንቃቄ ቢያደርጉ፣ የፊት መሸፈኛ ጭንብል ቢያደርጉ ሁል ጊዜ ቢሆን፣ በእርግጥ ከእናቶቻችን ጋር ከአባቶቻችን ጋር ስናወራ ስንጫወት እንደዛ ባይሆን ደስ ይለናል፣ እውነት ነው። ግን ካለው ከጊዜው አንጻር ሁላችንም እንደዚህ አይነት ጥንቃቄዎችን ብናደርግ፣ ንጽህና ብንጠብቅ፣ ርቀት ብንጠብቅ፣ እንደዚህ አይነት ነገሮችን ማድረግ ቢቻል የሚልም ሀሳብ አለ።
ሌላው ደግሞ ብዙ ጊዜ በእድሜያቸው የገፉ ሰዎች እና ተጓዳኝ የሆኑ የሕክምና ችግር ያሏቸው ሰዎች መድኃኒት፣ ሕክምና የሚለውን ነገር እንዴት ነው ማግኘት የሚችሉት፣ ቤታቸው ሆነው እርዳታው ማግኘት ይችላሉ የሚለውንም ነገር ብንመለከትና ብንመረምር ጥሩ ነው ብለን አስበን ነበር። አንድ ለምሳሌ ከዚህ ጋር የሚሄድ ነገር አሁን ጥቁር አንበሳ ሆስፒታል እያደረገ ያለው ነገር ተከታታይ ሕክምና ላላቸው ታካሚዎች ማለት ነው የስልክ አገልግሎት ይሰጣል። ስለዚህ በስልክ የህክምና ክትትላቸውን ያገኛሉ፣ መድኃኒታቸውን በዛው በስልክ ይነገራቸዋል ወይም በ text ይላክላቸዋል። እንዲህ የመሳሰሉ ነገሮች አሉ እና ይሄ በጣም ሰፊ የሆነ ሀተታ ነው ያለው፣ ግን እንግዲህ በአጭሩ እንደው ለማሳየት ስለፈለግኩ ነው። ግን ብዙ መነጋገር የሚቻልበት ርዕስ ነው ብዬ አስባለሁ። ሁለተኛው የህመሙን ተጽዕኖ ለመቋቋም በጣም ጥሩ መንገድ ነው ብለን የምናስበው ደግሞ የበጎ ፍቃድ ስራ ነው። እንግዲህ ኮቪድ በጣም ከባድ የሚያደርገው ለእኛ ለኢትዮጵያውያን ከባድ የሚያደርገው ነገር ምንድን ነው ያለ እንደሆነ ኢትዮጵያውያን ብዙ ጊዜ ለስነ ልቦና ጥንካሬያችን፣ ለኑሯችን በጣም በከፍተኛ ሁኔታ ድጋፍ የምናገኘው ከቤተሰብ፣ ከማህበረሰብ እና ከሃይማኖታዊ ተቋማት ነው። ኮቪድ ደግሞ እነዚህም ሶስቱንም መሰረታዊ የሆኑ በጣም አስፈላጊ የሆኑ አገልግሎቶችን ወይም ደግሞ አስፈላጊ የሆኑ የህይወት አካሎቻችንን የሚያቆራርጥብን ሆኖ ነው የመጣው እና ይሄንን ችግር እንዴት ነው መጋፈጥ ያለብን፣ እንዴት ነው መፍትሄ መፈለግ ያለብን ብለን በምናይበት ጊዜ እንደ አንድ ሀሳብ ማቅረብ የምፈልገው ለምሳሌ ያህል ሰዎች በበጎ ፍቃድ ተደራጅተው እና የተወሰነ ስልጠና ተሰጥቷቸው ለሰዎች በጣም ለተጨነቁና ለተቸገሩ ሰዎች ለምሳሌ ስልክ ደውለው አገልግሎት የሚያገኙበት፣ አገልግሎት ስንል በጣም የተራቀቀ አገልግሎት ማለት አይደለም። በጣም ለተጨነቀ ሰው ትልቅ አገልግሎት መደመጥ ወይም ደግሞ መጽናናት ሊሆን ይችላል። ስለዚህ የተወሰኑ ሰዎች ተደራጅተው የተወሰነ training ኖሯቸው ቢያዳምጡ ቢያጽናኑ ሰዎችን በስልክ የሚል ሀሳብ አለን። ቤት ውስጥ አሁን አሁን እንደምንሰማው ከሆነ ቤት ውስጥ የሚደረጉ ጥቃቶች ቁጥራቸው እየጨመረ ነው እየተባለም ስለሆነ እንዲህ አይነት ነገር ሲኖር ደግሞ እነዛ ሰዎች ደውለው የስነ ልቦና ድጋፍ፣ የህግ ድጋፍ የሚያገኙበትን መንገድ ብናመቻች ብለን እናስባለን። ሶስተኛው ደግሞ ለጤና ባለሙያዎች የተለያዩ ድጋፎች፣ በጣም ለጤና ባለሙያው በአሁኑ ሰዓት ብዙ ሰው ለመደገፍ በጣም በደስታ ከመደገፍ ወደኋላ አይልም። ነገር ግን ድጋፍ ስንል ሁል ጊዜ በብርና ወይም ደግሞ በ material ብቻ ላይሆን ይችላል። በተለያዩ መንገዶች መደገፍ እንችላለን። ለምሳሌ የጤና ባለሙያዎች ጊዜ ካላቸው የጊዜ እጥረት አንጻር ወጥተው ገበያ ለመሄድ ሊቸገሩ ይችላሉ። የትራንስፖርት አገልግሎት ላያገኙ ይችላሉ። ስለዚህ እነዚህን ነገሮችን በተመለከተ በበጎ ፍቃድ የሚሰሩ ነገሮች ሊኖሩ ይችላሉ ብለን እናስባለን። እነዚህ ነገሮች በጣም ትልልቅ ነገሮች አይደለም። ቅድም ዶክተር ባርኮት እንዳነሳችው በጣም ትልቅ revolutionary የሆኑ አብዮታዊ የሆኑ ለውጦች ላይሆኑ ይችላሉ። ነገር ግን ብዙ ሰው ሊያደርጋቸው የሚችሉ ነገሮች ናቸው እና ህዝቡንም ከማነቃቃት አንጻር ያለውንም ሁኔታ ከማሻሻል አንጻር ሊጠቅሙ ይችላሉ ብለን ስለምናስብ እነዚህን ነገሮች እንደው አድማጮቻችን፣ ተመልካቾቻችን ቢያስቡበት እና ወደ እኛም ጋር ቀርበው ቢመካከሩ በጣም ደስ ይለናል ለማለት ነው የምፈልገው። አመሰግናለሁ።
አመሰግናለሁ ዶክተር ቢኒያም ወርቁ። እንግዲህ አሁን ያጋጠመንን ችግር ለመፍታት ምን ተጨባጭ ዘዴዎችን እየታሰቡ ነው ለሚሉት ጉዳዮች ስላካፈሉን መረጃና የመፍትሄ ሀሳቦች። እንግዲህ አድማጮቻችን፣ ተመልካቾቻችን ከታሪክ ምን እንማር፣ በስነ ልቦናስ እንዴት እንጠንክር በሚል ርዕስ የአዲስ ወግ webinar ን እየተከታተላችሁ ነው የምትገኙት። እዚህ በቀጥታ ስርጭት ረዳት ፕሮፌሰር አበባው አያሌው የታሪክ መምህርና የኢትዮጵያ ቅርስ ጥናትና ጥበቃ ባለስልጣን ምክትል ዋና ዳይሬክተር፣ ዶክተር ቢኒያም ወርቁ በአዲስ አበባ ዩኒቨርሲቲ የጤና ሳይንስ ኮሌጅ የአእምሮ ሕክምና ረዳት ፕሮፌሰር፣ ዶክተር ባርኮት ሚልኪያስ እንዲሁ ከአዲስ አበባ ዩኒቨርሲቲ የአእምሮ ሕክምና ረዳት ፕሮፌሰር፣ እኔም አወያይም ተወያይም ታምራት ኃይሌ ከጠቅላይ ሚኒስትር ጽሕፈት ቤት ዩኒቲ ፓርክ በቀጥታ ስርጭት ላይ እንገኛለን። እንግዲህ በርካታ ርዕሰ ጉዳዮችን አንስተን ላለፈው 1 ሰዓት ከ20 ደቂቃ ገደማ አብረናችሁ ቆይተናል። እንግዲህ ይሄ የአዲስ ወግ ፕሮግራም ከአድማጮችና ከተመልካቾች የደረሱን በርካታ ጥያቄዎች አሉ። ሁሉንም ለማቅረብ እና ለሁሉም ጥያቄ መልስ ለመስጠት ያለን የጊዜ ገደብ የሚወስነን ስለሆነ የተነሱትን ጥቂት ጥያቄዎች ለተወያዮች በማቅረብ ወደ መጨረሻው ክፍል እንሄዳለን። እዚህ ለሶስቱ ተወያዮች የቀረቡ ጥያቄዎች አሉ። ለረዳት ፕሮፌሰር አበባው አያሌው የተነሳው ምንድነው? ከታሪክ አንጻር ነው። ከትላንት ምን እንማራለን የሚል ጥያቄ ተነስቷል። ይህንን በተመለከተ አጠር አድርገህ በ3 በ4 ደቂቃ ውስጥ እንድትገልጽልን ጥያቄውን አቀርባለሁ። በመቀጠል ለዶክተር ቢኒያም ወርቁ፣ እንግዲህ ሰሞኑን የኮቪድ-19 ወረርሽኝ በበሽታው የሚያዙ ሰዎች ቁጥር በጣም እየጨመረ ነው እና ምናልባትም ሰምታችሁ ይሆናል። ይሄ ቁጥር እየጨመረ ሊመጣ የቻለበት ምክንያት በርካታ ሊሆኑ ይችላሉ። ነገር ግን የመዘናጋትና የቸልተኝነት ጉዳይ በጣም በከፍተኛ ሁኔታ ይታያል እና ይሄ የመዘናጋትና የቸልተኝነት ጉዳይን ምንድን ነው? እንዴትስ ይመጣል? እንዴትስ መፍትሄ ልናበጅለት ይገባል የሚል ጥያቄ መጥቷል። ያው መዘናጋት በተለያየ ቦታዎች እየታየ ነው። ለዶክተር ባርኮት የመጣው ጥያቄ እንግዲህ ከአእምሮ ሕክምናም አንጻር ይሄ እንዲህ አይነት ወረርሽኝ እንግዲህ ብዙ ነገሮች ነው፣ አሉታዊ ነገሮች አሉት። በርካታ ጥፋቱ በጣም ከፍተኛ ነው። ይሄ ካለፈም በኋላ አሁንም ቢሆን በአእምሯችን ላይ አሉታዊ የሆነ ነገር ወይም አሉታዊ ጠባሳ ጥሎ እንዳያልፍ ምን መደረግ አለበት የሚል ነው። እንግዲህ ካለን ጊዜ አንጻር እያንዳንዳችሁ በ3 በ4 ደቂቃ ውስጥ ለተነሱ ጥያቄዎች እንድትመልሱ እድሉን እሰጣለሁ። መጀመሪያ አበባው አያሌው፣ በመቀጠል ዶክተር ቢኒያም ወርቁ፣ በመቀጠል ዶክተር ባርኮት። አበባው መቀጠል ትችላለህ።
እሺ፣ አመሰግናለሁ ዶክተር ታምራት። እንግዲህ ከትናንት ምን እንማራለን ለሚለው ጥያቄ ብዙ ነገር መማር ያለብን ይመስለኛል። ወደኋላ ሄደንም የፈተሽንበት ምክንያት እሱ ነው። ከዚህ እንግዲህ አራት ነገሮችን በደንብ አድርገን መመልከት ያለብን ይመስለኛል። አንደኛ የጤና አጠባበቅ ስርዓታችንና ተቋሞቻችንን የግድ ቆም ብለን መፈተሽ ያለብን ይመስለኛል። አንደኛ እንግዲህ ድሮ ስንወረር የነበረው በሰራዊት ነው። አሁን ግን በበሽታ ነው የምንወረረው እና ልክ አንድ ሀገር ቋሚና ready የሆነ መከላከያ እንደሚኖራት ሁሉ የሕክምናው ነገርም ከሙያተኛ ብዛትም ካለን ተቋምም ካሉት ከቁሳቁስ አኳያ በደንብ አድርጎ ታይቶ ተቋማትም የጤና ስርዓታችንንም እንዴት አድርገን ትኩረቱ የት ጋር ይሁን በደንብ አድርገን ለይተን ነገን ማቀድ ያለብን ይመስለኛል። እዚህ ጋር ከኔ ይልቅ ዶክተር ቢኒያም እና ዶክተር ባርኮት የበለጠ ሀሳቡን ሊያዳብሩት ይችላሉ። ሁለተኛ ወረርሽኝ ስንል ይሄ pandemic ኡን ብቻ አይደለም። አብረውን የኖሩ ወረርሽኞች አሉ። ወባ አንድ ወረርሽኝ ነው። ቢጫ ወባ አንድ ሌላ ወረርሽኝ ነው። አተት ወይም ኮሌራ ይመላለስብናል ከጽዳትም ከምንም ጉድለት አኳያ ማለት ነው። እነዚህ በተለይ እንደ ወባ ያሉት የሚያጠቁት ቦታ የታወቀ ነው። Vulnerable የሆነው ደግሞ የማህበረሰብ ክፍል የታወቀ ነው። ስለዚህ የምንቆጣጠርበት መንገድ ወይንም ደግሞ የምንከላከልበት መንገድ አብረውን ረጅም ጊዜ ከኖሩ ወረርሽኞች ጋርም የግድ ሊታሰብበት የሚገባ ነው። ሶስተኛው ወረርሽኝ ስንል ሰውን የሚያጠቃ ወረርሽኝ ብቻ ነው ወይ? በታሪካችን ስንወስድ አሁን ለምሳሌ ብዙ ጊዜ ወረርሽኝ ተከስቶ ህዝብ ፈጅቷል። ከዛ ውጭ ደግሞ የሚከሰት ወረርሽኝ አለ። አንደኛው በክፉ ቀን የተፈጠረው ወረርሽኝ ነው። ወረርሽኙም ሰው አልገደለም። የገደለው የቀንድ ከብት ነው። የቀንድ ከብት በአባ ደስታ ወረርሽኝ ምክንያት ሲያልቅ እርሻ ቆመ። ስለዚህ ምርት ቆመ። ግብርናው ምንም እንትን ሊል አልቻለም። እና ነገ ከነገ ወዲያ የሚከሰቱ ወረርሽኞች በሰው ልጅ ላይ ብቻ ጥቃት የሚያመጡ ሞት የሚያመጡ ሳይሆን የእጽዋት ወረርሽኝ ሊመጣ ይችላል። የከብት ወረርሽኝ ሊመጣ ይችላል። የእኛ ደግሞ ኑሯችን ግብርና እስከሆነ ድረስ፣ አሁንም የኢኮኖሚያችን ትልቁ ነገር ያ እስከሆነ ድረስ ኢኮኖሚያዊና ማህበራዊ ቀውሱ ቀላል አይሆንም። ስለዚህ ወረርሽኝ ከሰው አድማስ ወጥቶ እንስሳትንም እጽዋትንም ቡናንም ያጠቃ ወረርሽኝ ቢመጣ እንዴት ነው ልንሆን የምንችለው? እነዚህን ሁሉ አስቀድሞ መመልከት አለብን ማለት ነው። የመጨረሻ ብዬ ማነሳው ጽዳትና መረዳዳት ነው። ጽዳት የሁል ጊዜ ችግራችን ነው፣ በየትም ቢወሰድ ማለት ነው። ከከተሞቻችን እንደውም ገጠሩ ይሻላል። ምክንያቱም ሰው ተራርቆ የመኖሩም ሌላውም ባህል ስላለው ያለው የግቢው አጸድም ስፋት ስላለው ነው። ግን ከግል ጀምሮ የአካባቢ ጽዳት የተሻለ መሆን መቻል አለበት። ከታሪካችን ብዙ መማር ካለብን ለምንድን ነው ጽዳት አለመኖሩ ይሄን ያክል cost አድርጎናል? በህዳር በሽታ ጊዜ cost አድርጎናል። አሁንም cost እያደረገን ነው በብዙ ነገር። እና እነዚህን አንድ አድርጎ ተነስቶ የ sanitation ጉዳይ priority ተሰጥቶት እያንዳንዱ በራሱ initiative የሚሳተፈው ሌላውን የሚያነቃበት ሆኖ መረዳዳትንም እንዳለ ብዙ ነገሮችን ያለፍነው ከታሪክ በመረዳዳት ነው፣ ያለው ለሌለው በመስጠት ነው። ያ ስለሆነ እነዚህ መረዳዳትና በተለይ ጽዳት አሁን ያለውን እንኳ የኮቪድን ትተን ከዚህ ከኮቪድ እንደ ባህል ይዘናቸው ልንሄድ የሚገባ ነገሮች መሆን አለባቸው። ይሄን ነው ምለው ዶክተር ታምራት።
እሺ፣ አመሰግናለሁ አበባው። በቀጥታ ዶክተር ቢኒያም መቀጠል ትችላለን።
እሺ፣ አመሰግናለሁ ዶክተር ታምራት። እንግዲህ በግልጽ የምናየው ነገር ነው አይደለም? በህዝቡ መካከል ያለው መዘናጋት፣ complacency የምንለው ነገር በግልጽ የምናየው እና የሚያስፈራ ነገር ነው። ስለዚህ ለምንድን ነው፣ ከየት ነው የመጣው? ህዝቡ የሚጠበቀውን ያህል ለምንድን ነው ያልፈራው? ለምንድን ነው ጥንቃቄ እያደረገ ያልሆነው የሚለውን ነገር እንግዲህ በሰከነ አእምሮ ማገናዘብ የሚያስፈልገው ይመስለኛል። እና እኔ የሚታዩኝ አራት ነገሮች ናቸው። አንደኛው የጊዜው መርዘም ነው። ማለት በጣም ጊዜው ረዘመ። ምናልባት ከ February፣ ከመጀመሪያ እንግዲህ ከ December አካባቢ ነው አይደለም የጀመረው ይሄ pandemic፣ እና ሊመጣ ነው ሲባል ምን ሲባል በጣም ረጅም ጊዜ ፈጀ። እኛም ሀገር ከገባ በኋላ የነበረው አካሄድ በጣም ዘግይቶ ቀስ እያለ ነበር የሚሄደው። ይሄ እንግዲህ ብዙ ምክንያቶች ሊኖሩ ይችላሉ። ወደፊት ብዙ ጥናቶች ተሰርተው ከነዚህ የምንማራቸው ነገሮች ሊኖሩ ይችላሉ። ግን የጊዜው መርዘም ሰውን እንዲዘናጋ አንድ ምክንያት የሆነ ይመስላል። ምክንያቱም በቃ ሊያልፍ ነው ይሄ ነገር፣ በቃ ይሄ ነገር አመለጥን ማለት ነው የሚል አይነት መዘናጋት ውስጥ ሰውን የከተተው አንዱ የጊዜው መርዘም ይመስላል። ሁለተኛው የምንፈልጋቸው የባህሪ ለውጦች ከባድ መሆናቸው ነው። ኢትዮጵያ ውስጥ ያለው ማህበራዊ ቀረቤታ በጣም በጣም ከፍተኛ ነው። ማለት የትም ቦታ ላይ ቢሆን የሰው ልጅ social animal ነው ይባላል አይደለ? ወይም በጣም ማህበራዊ ህይወቱን በጣም በጣም ማህበራዊ ህይወት በጣም አስፈላጊ ነው ለሰው ልጆች። እኛ ሀገር ደግሞ በጣም በጣም በከፍተኛ ሁኔታ ማለት ነው። እና ያንን ቦንድ፣ ያንን በሰዎች መካከል ያለውን ቁርኝት በአጭር ጊዜ ውስጥ መቀየር በጣም በጣም አዳጋች፣ በጣም ፈታኝ የሆነ ነገር ነው። እሱም ሁለተኛው ምክንያት እሱ ይመስለኛል። ሶስተኛው አለማወቅም ሊሆን ይችላል። ብዙዎቻችን አሁን information በጥሩ ሁኔታ አለን። የውጭም ሀገር በፈረንሳይ፣ በስፔን፣ በጣሊያን፣ በሌሎች ቦታዎች የተፈጠሩትን ነገሮች እናውቃለን። ግን ይህን ነገር የማያውቅ በጣም ብዙ ህዝብ እንዳለ ደግሞ ግልጽ ይመስለኛል። በተለይ ደግሞ ወደ ገጠራማው አካባቢ የሄድን በሄድን ቁጥር ያለው communication አነስተኛ ስለሚሆን ምን ያህል ያውቁታል ሰዎች የሚለው ነገር አንድ አጠያያቂ ነገር ነው መቼስ የሚሆነው። አራተኛው ነገር እና በእኔ አስተያየት በጣም በጣም ከፍተኛ አስፈላጊ ነው የማስበው አለማየታችን ነው። አለማየት ስል ምን ለማለት ነው? እያየነው አይደለም ማለት ህመሙ የሚያመጣውን አካላዊ፣ ስነ ልቦናዊ፣ ቤተሰቦች ምን ያህል እንደተበታተኑ፣ እንደተጎዱ፣ ኢኮኖሚዎች ምን ያህል እንደተሽመደመዱ እያየን አይደለም። ምንድነው ይሄ እንግዲህ የሚያስፈራኝ እኔ እዚህ እስኪመጣ እየጠበቅን ከሆነ እዚህ መጥቶ አካላዊ ጉዳቱንም ስነ ልቦናዊ ጉዳቱንም ያለውን የቤተሰብ መበተን፣ ያለውን ሞት፣ ያለውን ሀዘን እዚህ እስኪመጣ ድረስ የምንጠብቅ ከሆነ ያ በጣም የሚያስፈራ አካሄድ ነው የሚሆነው። ስለዚህ እንደው እንደ መፍትሄ እዚህ ላይ ባወራ ደስ ይለኛል እና ይሄ አለማየት የሚለውን ነገር ላይ በጣም ጠንክረን መስራት ያለብን ይመስለኛል። በተለይ communication ላይ፣ ሚዲያ ላይ ያለን ሰዎች፣ አሁን ሚዲያው በጣም ከፍተኛ ሚና ነው እየተጫወተ ያለው፣ በጣም በጣም በሚያስደንቅ ሁኔታ ማለት ነው። ብዙ አርቲስቶች፣ ብዙ የጤና ባለሙያዎች ይሳተፋሉ።
ነገር ግን አሁንም ቢሆን የሚቀሩ ነገሮች የሉም ማለት አይደለም እና ህዝቡን ማሳየት የሚያስፈልግ ይመስለኛል። ያለው በሌሎች ሀገሮችም ውስጥ በእኛም ሀገር ይህ ህመም ያመጣውን እያመጣ ያለውንም ከፍተኛ የሆነ ችግር፣ ከፍተኛ የሆነ ስቃይ፣ ቤተሰቦች ላይ እየደረሰ ያለውን ነገር ማሳየት የሚያስፈልግ ይመስለኛል። እና ይሄንን ሰው ሳይመጣ በእኛ ሳይደርስና ሳናየው በፊት ከሌሎች ሀገሮች ለመማር ጊዜ አሁንም ቢሆን አለን። ያቺ መስኮት እየተዘጋች ይመስላል እና ሙሉ በሙሉ ሳትዘጋ በፊት እዛ ላይ ተረባርበን ብንሰራ እና ህዝባችንን ለማስተማር እና ለማሳወቅ ብንሞክር ምናልባት የተሻለ ለውጥ ሊመጣ ይችላል፣ መዘናጋቱም ሊቀንስ ይችላል ብዬ አስባለሁ። አመሰግናለሁ ዶክተር ታምራት።
እሺ፣ አመሰግናለሁ ዶክተር ቢኒያም። እንግዲህ ከዚህ ከመዘናጋትና ከቸልተኝነት ጋር አንድ አራት ነጥቦችን አንስተዋል ዶክተር ቢኒያም። የመርዘሙ ነገር፣ የኛ የማህበረሰብ ትስስር ቁርኝቱ ጥብቅ መሆኑ፣ እንዲሁም አለማወቅና በመጨረሻም ይህን ጉዳይ አጥብቆ ያለማየት ለዚህ መዘናጋት እና ቸልተኝነት የራሱ የሆነ አስተዋጽኦ እንዳበረከተ ነው እንግዲህ ዶክተር ቢኒያም ያነሱት። ምናልባት ዶክተር ባርኮት ቅድም የተነሳው ጥያቄ እንዳለ ሆኖ ይሄ አስፈላጊ የሆነው የጭንቀት መኖርና አለመኖር ከዚህ ከመዘናጋት ጋርም ያለውን ነገር በማንሳት ቀደም ሲል ከአድማጭ ከተመልካች የመጣውንም ጥያቄ አንድ ላይ ደርበው ቢመልሱልን እና ውይይታችንም በዚሁ እናጠቃልላለን።
እሺ፣ በጣም አመሰግናለሁ ዶክተር ታምራት። አው እንግዲህ ዶክተር ቢኒያም በደንብ ገልጾታል። ግን ካለው ከሚሰማን ውስጣዊ ከሚሰማን ጭንቀት አንጻር እንደተባለው ይሄ የመላመድ ሁኔታ፣ የመዘናጋት ሁኔታ ከመላመድ ጋር ይያያዛል ብዬ አስባለሁ። ምክንያቱም ቅድም እንዳልኩት የሆነ አደጋ ወይም የሆነ ስጋት ባንዴ እርምጃ ወስደን የምናመልጠው ወይ የምናልፈው ነገር ሲሆን ውጤቱን ወዲያው ስለምናየው ሰዎች ቶሎ ጥንቃቄ ለመውሰድ ይነሳሳሉ። ነገር ግን እንደዚህ ጊዜ የሚፈጅ አይነት ስጋት ሲሆን፣ እንደ ኮቪድ-19 እንዳለንበት የሆነ ረዘም ያለ ወቅት ሲሆን ምንድን ነው የሚሆነው? ለምሳሌ በብዙ አነስ ባሉ አስደንጋጭ ነገሮች፣ ለምሳሌ አነስ ባሉ ቁጥሮች ስንደነግጥ ስንደነግጥ እንከርምና እየለመድነው እንመጣና ከዛ በኋላ ይበልጥ ጠንከር ያለ ወይም አሳሳቢ የሆነ ነገር ወይም ከበድ ያለ ቁጥር ራሱ ስንሰማ በዛ ብዙም react ያለማድረግ ወይም ደግሞ ምላሽ ያለመስጠት ነገር አለ። ይሄ ሰዎች በተፈጥሮ ከአደጋ ጋር የሚለማመዱበት natural የሆነ process ነው። ስለዚህ አንዱ የጊዜው መርዘም ነው እንደተባለ፣ ሁለተኛው ደግሞ ሌላ ምንድን ነው፣ ይሄ አደጋው ወዲያው ውጤት ወይም ደግሞ ወዲያው ራሳችን ላይ የምናየው ነገር አይደለም። ስለዚህ አንድ ሰው እጅ ያለመታጠቡን፣ አንድ ሰው ርቀት ያለመጠበቁ ወይም ደግሞ ማስክ ያለማድረጉን ውጤት ራሱ ላይ ወይም ደግሞ ወዲያው አያየው። ስለዚህ በድርጊቱና በውጤቱ መካከል ክፍተት ሲኖር ብዙ ጊዜ ሰዎች እርምጃ እንዳይወስዱ፣ እንዲዘናጉ ወይም ደግሞ በቀጥታ ከኔ ጋር አይገናኝም የሚል ቸልተኝነት፣ ዘና ማለት እንዲፈጠር ያደርጋል። ስለዚህ ከመንስኤዎች ውስጥ አንዱ እሱ ነው። ስለዚህ አሁን የምንነጋገራቸው ይሄ ከስነ አእምሮ አንጻር ጭንቀትን መመጠን፣ ጭንቀትን በደንብ መቋቋም የሚለውን ነገር ስናነሳ ይሄ የመላመድንና ቸል ማለትንም ችግር አብሮ ይቀርፍልናል። ምክንያቱም ሁል ጊዜ የስነ አእምሯችን በተገቢው መልኩ መነሳሳቱን፣ በተገቢው መልኩ ምላሽ መስጠቱ ላይ ትኩረት የምናደርግ ስለሚሆን ማለት ነው። እዚህ ጋር ዋናው ማሳሰብ የምፈልገው ነገር መቋቋሚያ መንገድ ስንል ጭንቀቱን ሙሉ ለሙሉ ለማጥፋት አይደለም አላማችን። ምክንያቱም ቅድም እንዳልነው የተወሰነ የተመጠነ የጭንቀት መጠን በቀጥታ ከኛ performance ጋር ወይም ደግሞ የኛ እርምጃ ከመውሰድ ያለመውሰድ ጋር የሚገናኝ ነው። ስለዚህ አንድ ግራፍ አለ እንደውም የሚያሳይ። ግራፉ ምንድን ነው? እንደ በ ነው ምልክቱ። ስለዚህ የስጋትና የጭንቀት መጠን እየጨመረ በመጣ ቁጥር የመነሳሳት እድላችን እየጨመረ ይመጣል። መነሳሳታችን ደግሞ ሲጨምር ወደ እርምጃ የመሄድ፣ perform የማድረግ እድላችንን ይጨምረዋል። ያ ግን እስከተወሰነ መጠን ብቻ ነው። ከተወሰነ መጠን በላይ ጫና የሚሰማን ከሆነ በዛው ጫናው በጨመረው መጠን performance ኣችን ወይም ወደ ድርጊት የመነሳሳታችን እድል እየቀነሰ ይመጣል። በዛኑ መጠን እንደውም ጭንቀቱ አሉታዊ የሆነ ተጽዕኖ እኛ ላይ እየፈጠረ ይመጣል። ለዛ ነው አሁን ተረባርበን ኮቪድ-19ን ለመከላከል የምንሰራውን ያህል የስነ አይምሮ የአይምሮና የስነ ልቦና ጤንነታችን ላይም መስራት ያለብን በበቂ ሁኔታ ተነሳሽ እንድንሆን፣ ከዛ ደግሞ ጭንቀቱ ደግሞ ብሶ ደግሞ ወደ አሉታዊ ተጽዕኖ ደግሞ እንዳይከተን ሁለቱን መመጠን ላይ ነው ማለት ነው ትኩረታችን የሚሆነው። ስለዚህ ይህንን ለማድረግ
መጨረሻው ትይዥልን በጣም እናመሰግናለን። በጣም ጠቃሚ ሀሳብ ነው እያነሱ ያሉት። ካለንም ጊዜ አንጻር የመጨረሻውን ጥያቄ እንድትመልሱ።
እሺ፣ ስለዚህ ይሄንን ለመወጣት የሚጠቅሙ ነገሮች አንደኛና ዋናው ነገር ጭንቀት ሲመጣ አለመፍራት ነው። ማለት አግባብ የሆነ በተፈጥሮ የተሰጠን ምላሽ ስለሆነ ለዛ አለመደንገጥ፣ አለመረበሽ፣ እንደ ድካም ወይም እንደ አለማመን አለመቁጠር ነው የመጀመሪያው መፍትሄ። ስለዚህ recognize ስናደርገው፣ ቦታ ስንሰጠው አቅም ይሰጠናል። ሁለተኛውና ዋናው ነገር ደግሞ ምንድን ነው? አካላዊ ጤንነታችንን፣ አካላዊ አቅማችንን የሚጨምሩ ነገሮች ላይ ትኩረት ማድረግ አለብን። ይሄንን ስናደርግ ስነ ልቦናችንንም አቅም ይጨምራል። ስለዚህ በተቻለ መጠን የተመጣጠነ ወይም ባለን በአቅማችን የተመጣጠነና ጤናማ የሆነ የአመጋገብ መንገድ ብንከተል፣ አካላዊ እንቅስቃሴ ማድረግ በጣም ይመከራል። የእንቅልፍ ስርዓታችን የተዛባ በፍጹም መሆን የለበትም። በተለይ አሁን አብዛኛውን ጊዜ ቤት እየሆንን ከሆነ ያለነው የእንቅልፍ ሰዓታችንን በትክክል መቆጣጠር ይኖርብናል። ሌላው ስነ ልቦናችንን ደግሞ ተግተን ልናጠነክር ልንሰራ ይገባል። ይሄ ማለት ምንድን ነው? ከምን ጊዜውም በላይ ማህበራዊ ቁርኝታችንን ማጥበቅ፣ አካላዊ ርቀታችንን እንደጠበቅን ሆኖ ማለት ነው። ይሄ ማለት ምንድን ነው? የሚሰማን ጥያቄ፣ የሚሰማን ፍርሃት፣ ጥርጣሬ ካለ አጠገባችን ያለውን ሰው ለማወያየት አሁን ግድ የሚለን ጊዜ ነው። ስለዚህ ብቻችንን ተቋቁመን መቀመጥ የለብንም። ሌላው ምንድነው በጣም የሚጠቅምን ነገር፣ ከዚህ በፊት ችግሮችንና አደጋዎችን እንድንወጣ ያገዙንን ያንን ልምዶቻችንን ተመሳሳይ ዘይቤዎችን እያስታወስን መጠቀም ይኖርብናል። ያንን ማስታወስ አቅም ይሰጠናል። የማይጠቅሙና የሚጎዱን ደግሞ አይነት ልምዶቻችንን መቅረፍ አለብን። ለምሳሌ ከሱስ ጋር በተያያዘ በዚህ ጊዜ አቅማችንን ከሚቀንሱ ነገሮች ውስጥ አንዱና ዋናው እሱ ነው። ሌላው አንድ የታመነና፣ አንድም ባይሆን የተወሰነ የታመነና የምናውቀው የመረጃ ምንጭ በቂ ነው። ይሄ አይምሯችንን መጠበቂያ መንገድ ነው። ምክንያቱም ከዚህም ከዛም information የምንሰማ ከሆነ ምንድን ነው የሚሆነው? አይምሯችን ቶሎ ቶሎ ወደ መበርገግ፣ ወደ መደንገጥ cycle ስለሚሄድ እንዳልኩት ሚዛናዊና አቅዶ አስቦ እርምጃ ወደ መውሰድ እንዳይገባ ያደርጋል። በመጨረሻ ግን ለመዝጋት ያህል የምፈልገው ምንድን ነው፣ ቅድም ዶክተር ቢንያምም ሁላችንም ስንነጋገር እንደነበረው ይሄንን አጋጣሚ፣ ይህንን ችግር እንደ መነሳሻ ኃይል ተጠቅመን እርምጃ መውሰድ ሙሉ ለሙሉ የአእምሮ ጤንነታችንን empower ወይም ደግሞ ኃይል እንድናገኝ ስለሚያደርግ እርምጃ መውሰድ፣ ራሳችንን ወይም ቤተሰባችንን የመጠበቅ እርምጃ መውሰድ ነገሮችን በቁጥጥር ስር የማድረግ ስሜትን ስለሚጨምርልን በአጠቃላይ ለአእምሮ ደህንነታችንም ለሌሎች ሰዎችም ደግሞ ጤና ጥሩ አስተዋጽኦ ያደርግልናል ብዬ አስባለሁ። በጣም አመሰግናለሁ።
አመሰግናለሁ ዶክተር ባርኮት። እንግዲህ ከታሪክ ምን እንማር፣ በስነ ልቦናስ እንዴት እንጠንክር በሚል ርዕስ የአዲስ ወግ webinar ይህን ይመስል ነበር። ባለፉት አንድ ሰዓት ተኩል አብራችሁን ስለነበራችሁ አድማጮቻችን፣ ተመልካቾቻችን በጣም እናመሰግናለን። በጣም ጠቃሚ የሆኑ አንኳር ጉዳዮች ከዓለምም ከሀገራችንም ከልዩ ልዩ ሙያ ተነስተዋል። አብረውን የነበሩት ረዳት ፕሮፌሰር አበባው አያሌው የታሪክ ምሁርና የቅርስ ጥናትና ጥበቃ ባለስልጣን ምክትል ዋና ዳይሬክተር፣ ዶክተር ቢኒያም ወርቁ በአዲስ አበባ ዩኒቨርሲቲ የሕክምና ሳይንስ ኮሌጅ የአእምሮ ሕክምና ረዳት ፕሮፌሰር፣ ዶክተር ባርኮት ሚልኪያስ እንደዚሁ ከአዲስ አበባ ዩኒቨርሲቲ የአእምሮ ሕክምና ረዳት ፕሮፌሰር፣ እኔም ተወያይም አወያይም ሆኜ የቆየሁት ታምራት ኃይሌ ነኝ ከጠቅላይ ሚኒስትር ጽሕፈት ቤት። እንግዲህ የዛሬው የአዲስ ወግ ፕሮግራማችን ይህን ይመስላል። አብራችሁን ስለነበራችሁ ሁላችሁንም አመሰግናለሁ። መልካም ቀን ይሁንላችሁ።
አመሰግናለሁ።
በመቀጠል የዚህ የአዲስ ወግ ፕሮግራም ዋና አዘጋጅ የጠቅላይ ሚኒስትር ጽሕፈት ቤት ፕሬስ ሴክሬታሪያት መልእክት ይኖራል። እሱን እንከታተላለን።
እሺ ዶክተር ታምራት፣ ብዙ መልእክት አይኖርም። ያው ለምስጋና ነው። በጣም ጥሩ ሀሳቦች ተነስተዋል። ብዙ idea ዎችም ነበሩና ለማመስገን እፈልጋለሁ። ታዳሚዎችንም አድማጮችንም እናንተንም በተለይ ማለት ነው።
ረዳት ፕሮፌሰር አበባው፣ ዶክተር ባርኮት፣ ዶክተር ቤኒያም በጣም በጣም እናመሰግናለን። በተጨማሪም ግን ሁለት ሚና ሲጫወቱ የነበሩት፣ ሁለት ኮፍያ አድርገው ሲጫወቱ ለነበሩት ዶክተር ታምራት ኃይሌ ከኛው ቢሮ በጣም ማመስገን እፈልጋለሁ። እንግዲህ ያው ይሄ መድረክ የሀሳብ መድረክ ነው። የአዲስ ወግ መድረካችን በአካል እስከምንገናኝ ድረስ በዚሁ መልኩ በ webinar እንቀጥላለን። በሚቀጥለው በሌላ አዲስ ወግ ደግሞ እስከምንገናኝ ያው አንድ የመጨረሻ መልእክት ማስተላለፍ የምፈልገው በጠቅላይ ሚኒስቴር ጽሕፈት ቤት ስም በአካል ተራርቀን ንጽህናችንን ጠብቀን እርስ በርስ ተረዳድተን ኢትዮጵያን ከኮሮና እንታደግ በሚል ነው። መልካም ቀን ይሁንላችሁ።
አመሰግናለሁ።